አቫንቲ ክፍል 5፣ ወደ ጥቁሩ ገዳም። ፍራንክ ፐርሴልና ሄነሪ ሜርካዶ የባህር ያህል በተንጣለለው የቫቲካን ቤተ መጻሕፍት ባለአንድ የግል ማንበቢያ ክፍል ውስጥ ረዥም ጠረጴዛው ላይ ዓይናቸውን አፍጥጠው ተቀምጠዋል። ጠባብ መስኮት ያለው ይህ የማንበቢያ ክፍል ቢጫ ቀለም የተቀባው ግድግዳ ላይ ከተለጠፉ ጥቂት ሃይማኖታዊ መግለጫ ምስሎች በቀር ምንም ነገር አይታይበትም። ከፍ ባለው ጣራው ላይ ሦስት ጥንታዊ ፋኖሶች ተሰቅለዋል። በአንድ ጥግ በኩል ደግሞ ኢየሱስ ክርስቶስ በእንጨት መስቀል ላይ እንደተሰቀለ የሚያሳይ ምስል የተቀረጸበት እንጨት መስቀሉ ተንጠልጥሏል። በዚህ የማንበቢያ ክፍል በሚገኙ ረዥም ጠረጴዛ ላይ ደግሞ አረንጓዴ የጨርቅ ልብስ ተነጥፎ ላዩን የክረምት መስክ አስመስሎታል። በዚህ ጠረጴዛ ላይ በአግባቡ የተደራጁ ጥራዞች ተቀምጠዋል። ሜርካዶ ወደ ጥራዞቹ እየተመለከተ
ይህንን ሁሉ የሚሰበስቡት ባለፈው ወር ላይ ነው። ከእነዚህ የብራናና የፓፒረስ ጥራዞች መካከል አንዳንዶቹ ከ2000 ዓመት በላይ ዕድሜ ያስቆጠሩ ናቸው
አለው።
ማጨስ እችላለሁ? የቤተ መጻሕፍቱ መነኮሳት እዚሁ ያርደዋል።
ፐርሴል የሜርካዶ መልስ ማጨስ እንደማይቻል አስገንዝቦት ፍላጎቱን ለመግታት ከስሜቱ ጋር ሙግት ገጠመ። ሜርካዶ ሸክፎት የመጣውን ትልቅ ቦርሳ አራግፎ በውስጡ የነበሩ ጥራዞችን ሁሉ ጠረጴዛው ላይ ከምሯቸዋል። ፐርሴልም ጥራዞቹን በዓይኑ ሲመረምራቸው ከመካከላቸው በእጅ የተጻፉ መኖራቸውንም ተመልክቷል። ሜርካዶ የማስታወሻ መመዝገቢያ ደብተር ሰጠውና ወደ ጥራዞቹ እየጠቆመው
የተቀጠርኩት የቤተ መጻሕፍቱ ተርጓሚ ሆኜ ነው። ጥንታዊው የግሪክ፣ የላቲንና የዕብራይስጥ መረጃዎች መተርጎም
አለው። እሺ ገብቶኛል።
የምንጀምረው ከመጨረሻው እራት ነው።
ቡና ማግኘት ይችላል? ሜርካዶ ለጥያቄው መልስ ሳይሰጠው
ከመጨረሻው እራት በኋላ ቅዱሱ ጽዋ መኖር አለመኖሩን ብቻ አይደለም ማረጋገጥ የፈለኩት። በተጨማሪም ከኢየሩሳሌም እስከ ኢትዮጵያ ያደረገው ረዥም የጉዞ ዳናን መመርመር ነበረብኝ።
ለምን?
ምክንያቱም ለምናዘጋጀው አጭር ጽሑፍ ወይም የምንጽፈው መጽሐፍ በጣም ስለሚረዳን። ስለ መጽሐፍ አስበህ ታውቃለህ?
አዎ አውቃለሁ። ሜርካዶ መልሶ
እዚህ ያለውን ስንጨርስ እዚሁ ቫቲካን ውስጥ የሚገኘው የኢትዮጵያ ኮሌጅም እንሄዳለን
አለው።
እዚያ ደግሞ ምን እንሰራለን? ጥሩ ጥያቄ ነው
አለ ሜርካዶን።
መልሱ ምን መሰለ? ጣሊያኖቹና ቫቲካን በኢትዮጵያ ላይ የቆየ ፍላጎትና ትኩረት አላቸው። ኢትዮጵያውያን ተጓዦች ሮማን ከረገጡበት 15ኛው ክፍለ ዘመን የሚጀምር የከረመ ፍላጎት። ይህ ፍላጎት ጣሊያን ኤርትራን ቅኝ ከያዘችበት ከ1861 ዓ.ም እና ከከፋ የሽንፈት ውርደቷ በኋላ ተመልሳ ኢትዮጵያን ከወረረችበት 1928 ዓ.ም በኋላ በተደጋጋሚ አገርሽቶ እናገኘዋለን።
የ1888 ዓ.ም ጦርነትንም ዘግበህ ነበር እንዴ? ሜርካዶ እንደ ልማዱ ጥያቄውን ችላ ብሎ
የኢትዮጵያ ኮሌጅ ከዚህ በተጨማሪ ቫቲካን ለክህነት የምታሰለጥናቸውና ወደ ኢትዮጵያ ተመልሰው የካቶሊክን እምነት እንዲያስፋፉ የምትመለምላቸው ሰዎችን በማቅረብ ድጋፍ ታደርጋለች
አለው። ሜርካዶ አሁንም ማስረዳቱን አላቆመም።
የኢትዮጵያ ኮሌጅ በጣም ጥሩ ቤተ መጻሕፍትና የተደራጀ አቅጣጫና ቦታ ጠቋሚ የካርታ ስብስብም ይገኝበታል። አንዳንዶቹ ካርታዎች እጅግ ጥንታዊና በዘመናዊ ዓለም ለመገኘት የማይቻሉ ናቸው። በ19ኛዎቹ በጣሊያን ወታደሮች የተሰናዱ አሉበት። በእነዚያ ካርታዎች በመታገዝ አባ አርማኖ የነገሩንን የጥቁሩ ገዳምን አድራሻ በጠበበ ሁናቴ ለመዳሰስ እንሞክራለን።
ጥሩ ሐሳብ ነው። ወደዚያ እንሂዳ።
ከመነሻው መጀመሪያ ያስፈልገናል
ብሎ ሜርካዶ የእንግሊዝኛ ቋንቋ መጽሐፍ ቅዱስ ስቦ ወደ ፐርሴል እየገፋው ገጾቹን አገላብጦ ሲያበቃ
እዚህ ጋር ወንጌላዊ ማቴዎስ ስለ መጨረሻው እራት የጻፈውን እናገኛለን
ብሎ ወንጌሉን ማንበብ ቀጠለ።
በመሸ ጊዜ ከ12ቱ ደቀ መዛሙርት ጋር በማዕድ ተቀመጠ። ሲበሉም እንጀራን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሎ ይሄ ሥጋዬ ነው አለ።
ጽዋውንም አንስቶ አመስግኖ ሰጣቸው። እንዲህም አለ፣ ሁላችሁም ከእሱ ጠጡ። ስለ ብዙዎች ኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው።
ሜርካዶ ወደ ፐርሴል ተመልክቶ
ማርቆስና ሉቃስም በተመሳሳይ የክርስትና አንኳር ጉዳይ በሆነው የመጨረሻው እራት ላይ ታሪክ አስፍረዋል። ስለ ቅዱስ ቁርባን ቂጣው ተባርኮ አማናዊ ስጋ ወይኑም ተቀድሶ አማናዊ ደም ስለመሆኑ። ወንጌላዊ ዮሐንስ ግን በዚህ ጉዳይ ላይ አንድም ቃል አላሰፈረም።
ፐርሴል ይህንን ሲሰማ ሳያስበው ድንገት ምላሱ አድጦት የተናገረው ነገር በኋላ ላይ በጣም ጠቃሚ ሆኖ የተገኘ ነበር። ምናልባት ዮሐንስ በወቅቱ ከክፍሉ ውስጥ አልነበር ይሆናላ ነበር ያለው። በዚያ ሰዓት ግን ሜርካዶ
እውነታው ወንጌላውያኑ በየራሳቸው የማስታወስ አቅምና ልምድ ወንጌሉን የጻፉ መሆናቸው ነው። ሁሉም በአንድ ቋት የተራገፈ መረጃ ታሪክ አድርገው የጻፉ ባለመሆናቸው በመካከላቸው የአጻጻፍ ልዩነት ታይቶባቸዋል። ግን አንድ ነገር ልብ በል፣ ቅዱሱ ጽዋ በወንጌላውያኑ ታሪክ ውስጥ እንደ ዋዛ የታለፈና ማንም ቁም ነገር ያላለው ጉዳይ ነበር። በኋላ ግን ሳይታሰብ የአፈ ታሪክና ተረት ተረቶች ዋናና ብርቱ ጉዳይ ለመሆን በቅቷል።
ምክንያቱም ተአምራዊ ለመሆን በመብቃቱ ይሆናል።
በእርግጥ ልክ ነህ። ልክ እንደ ሮማዊ ወታደር ሎንጊኖስ ጦር አይሁዳውያን ክርስቶስን እንደወጉባቸው 13 የብር ምስማሮች፣ እንደ ክርስቶስ ልብስ፣ ማናቸውም ከኢየሱስ ክርስቶስ ሞት ጋር የተገናኙ ነገሮች ሁሉ ጽዋውም ተዘንግቷል።
ፐርሴል በአትኩሮት እየተመለከተው አውቀህም ሆነ ሳታውቅ ክርስቶስ በመጨረሻው እራት የያዛት ጽዋ እንደ ተቀረው ጽዋ ሁሉ ተራ መሆኗን ለማስረዳት የጣርክ መሆኑ ነው አለው።
አይደለም። እነዚህ ሁሉ በሐዲስ ኪዳን መዛግብት የተዘነጉ ናቸው። ቅዱስ ጽዋውን ባለፉት 2000 ዓመታት የሚያስታውሰው አልተገኘም። በዚህ ደግሞ አንዱ ምክንያት ሊሆን የሚችለው ክርስቶስ ለተከታዮቹ በመጨረሻዎቹ እራት ላይ እንዳሳያቸው ሁሉ የአብያተ ክርስቲያናት ካህናት በተመሳሳይ ጽዋ ደሙን እየፈተቱ አማንያኑን ማቁረባቸው ይመስለኛል። ዘወትር እሁድ ሁሉም ቤተ ክርስቲያን በጽዋው ተምሳሌት ደሙን ይፈትታሉ። ይህ እውነተኛ ጽዋ ከሁሉም ልቦና እንዲጠፋ ሳያደርገው አልቀረም።
በየአብያተ ክርስቲያናት እንደዚያ እንደሚደረግ አስቤው አላውቅም ነበር።
ታዲያ እንደዛ እውቀት እንጭሽ ከሆነ ለምንድነው ማስታወሻ የማትይዘው? ፍራንክ፣ በጣም ጠቃሚ ታሪክ ልትጽፍ እየተዘጋጀ መሆኑን አትዘንጋ።
ለዚህማ ዋናና ጠቃሚ ጉዳይ ቅዱሱን ጽዋ ማግኘታችን ነው።
እሱን እየፈለግን ነው። በመጀመሪያ ግን በአእምሯችን ልናስሰው ይገባል። ሳናውቀው አናገኘውም
ብሎ ሜርካዶ ፐርሴል ላይ እንዳፈጠጠ
ይሄ ጉዞ የምንሻውን በግልጽ እስክናገኝበት ድረስ መንፈሳዊ ጉዞ ነው። ስለዚህ በእውቀት መመራት አለበት። ገባ
አለው። ፐርሴል ብዕሩን አነሳና እሺ ማስታወሻዬን እንኳን ይዛለሁ ብሎ ተናገረ። ሜርካዶ ትረካውን ቀጠለ።
ካህናትና አገልጋዮች የሚጠቀሙበት ዋንጫ ከእውነተኛ ኢየሱስ ክርስቶስ ከተጠቀመበት ጽዋ የተለየና በጌጥ ያሸበረቀ በወርቅ ወይም ከሌላ ውድና የከበረ ድንጋይ የተሰራ ነው። ክርስቶስ በመጨረሻው እራት ደሙን ቀድሶ ያጠጣበት ዋንጫ ግን ቀላልና ከርካሽ ቁስ የተሰራ ነው። ምናልባትም ከመዳብ የተሰራ ሊሆን ይችላል። ነገር ግን ከ2000 ዓመት በኋላም እያበራና እያበረቀረቀ ያለው ዋንጫ መሆኑን አትዘንጋ። በእርግጥ አሁን ለኛ ዋናው ቁም ነገር ማብረቅረቅ አለማብረቅረቁ ሳይሆን ይሄ የ2000 ዓመታት የተዘነጋ የመዳብ ዋንጫን በማግኘት ለዘመናት እሱን ፍለጋ ሲባትሉ የኖሩትን ሁሉ ተስፋ ማስቆረጥ ነው።
ፐርሴል ማብራሪያው የአባ አርማኖንን የፍለጋ ጉዞ አስታወሰውና በልቡ እሳቸው እኮ አይተውታል ሲል ለራሱ ብቻ ተናገረ። ሜርካዶ
እዚህ ላይ ከግንዛቤ ሊገባ የሚገባው ዋናው ታሪክ ክርስቶስ ዋንጫውን አንስቶ ውስጡ የቀዳውን ወይን ሲቀድሰው ይህንን ወይን ለሰው ልጆች ኃጢአት ሲባል ወደሚፈሰው ደሜ ቀይሬዋለሁ ማለቱ ነው።
ነገር ግን ከወይንና ከዋንጫው በላይ እኮ ክርስቶስ ይበልጣል።
በጣም ጥሩ ሐሳብ ነው ያነሳው።
በተጨማሪም ብሎ ፐርሴል ቀጠለ፣ በብሉይና በሐዲስ ኪዳን ተምሳሌትና በተነጻጻሪ ዘይቤ የተጻፉ በርካታ ታሪኮች ስላሉ እንደወረደ ቃላቱን መተርጎም የሚቻል አይመስለኝም አለው።
ልክ ነህ።
ለዚህ አይደል እንዴ ጥቂት ክርስቲያኖች፣ አይሁዳውያን፣ እምነት የለሾችና ተጠራጣሪዎች መካከል አለመግባባት ሲፈጠር የምናስተውለው? ትርጉም አስቸጋሪ ነው። ማንም እንዳሻው እውነታውን ለማጣመም እድል ይፈጥርለታል።
ልክ ነህ።
ስለዚህ ያለብህ ማመን አለማመን ብቻ ነው። በአጭሩ ማስረጃ እንደ ማጠናከሪያ የሚረዳ ነገር ነው። ታምራት ይከሰታሉ፣ ነገር ግን ሁሌ ሊከሰቱ አይችሉም። ከተከሰቱ ደግሞ የራሳቸው መገለጫ አያጡም።
ይህንን እዚያ ደን ውስጥ ለአባ አርማኖ ከመሞታቸው በፊት መንገር ነበረብን። ሜርካዶ አሁንም እንደ በፊቱ ንግግሩን በቸልታ አልፎ መጽሐፍ ቅዱሱን ገለጠና
ከመጨረሻዋ እራት እስከ ስቅለቱ ወዳሉት የወንጌላውያኑ ታሪክ ስናመራ አንድ ከቅዱሱ ጽዋ ጋር ከፍተኛ ግንኙነት ያለው የአርማትያሱ ዮሴፍ የተባለ ሰው እናገኛለን።
ሜርካዶ የመጽሐፍ ቅዱሱን የማርቆስን ወንጌል ምዕራፍ 15 ላይ ገልጦ ከቁጥር 42 እስከ 47 አነበበለት።
አሁንም በመሸ ጊዜ የሰንበት ዋዜማ የሆነ የማዘጋጀት ቀን ስለነበር የከበረ አማካሪ የሆነ የአርማትያሱ ዮሴፍ መጣ። እርሱም ደግሞ እግዚአብሔርን መንግስት ይጠብቅ ነበር። ደፍሮም ወደ ጲላጦስ ገባና የኢየሱስን ሥጋ ለመነው። ጲላጦስም አሁኑን እንዴት ሞተ ብሎ ተደነቀ። የመቶ አለቃውንም ጠርቶ ከሞተ ቆይቷልን ብሎ ጠየቀው። ከመቶ አለቃው ተረድቶ በድኑን ለዮሴፍ ሰጠው። በፍታም ገዝቶ አውርዶም በበፍታ ከፈነው። ከዓለትም በተዋቀረ መቃብር አኖረው። በመቃብሩም ደጃፍ ድንጋዩን አንከባለለ።
ሜርካዶ አንብቦ ሲያበቃ ከመጽሐፍ ቅዱስ ዓይኑን አንስቶ
ስለ አርማትያሱ ዮሴፍ በአዲስ ኪዳን የምናገኘው መረጃ ይሄ ነው። ግን ይህ ታሪክ የመጨረሻው አይደለም። ምክንያቱም ስለ ግለሰቡ ከሌላ ምንጭ ተጨማሪ ታሪክ እናገኛለን
አለው። የምትላቸው ምንጮች ተአማኒ ናቸው ሄንሪ? ሜርካዶ ማስታወሻ ደብተሩን ስቦ
ቅዱሱን ጽዋ በተመለከተ በርካታ መዛግብት ሳነብ ነው የቆየሁት። ተረት ተረት፣ አፈ ታሪክ፣ ታሪክ ቀመስ ብለህ ልትጠራቸው ትችላለህ። እዚህ በመሆኔ ከፓፒረስና ከብራና የተጻፉ ዋና ቅጂዎችን የማግኘት እድል ፈጥሮልኛል
ብሎ ጠረጴዛው ላይ የተከመሩትን መዛግብትን እየጠቆመው
እና በዚህ ምርመራዬ በጣም ጥንታዊ ሆኖ ያገኘሁት አስረጂው የግሪክ የቋንቋ በፓፒረስ የተጻፈው መዛግብትን ነው። ከክርስቶስ ሞት በኋላ ከ40 እስከ 50 ዓመት ባለፈ ጊዜ የተጻፉ ናቸው። እነዚህን በአንድ ላይ ሰብስቤ ሁሉንም ሊያግባቡ ይችላሉ ብዬ ባሰብኳቸው ደረጃ የራሴን ጥናትና ምርምር ያደረግኩበትን የማጠቃለያውን ጽሑፍ አዘጋጅቼበታለሁ።
ሜርካዶ ማስታወሻ ደብተሩ ላይ አፍጥጦ ገጾቹን ገላለጠና
እኔ ያነበብኩትን መሰረት አድርጌ የጻፍኩት ይኸውልህ። የሚጀምረው አዲስ ኪዳን ከቆመበት ከክርስቶስ ሞት በኋላ የነበረውን ታሪክ በማስቀጠል ነው። የአርማትያሱ ዮሴፍ ከኢየሱስ ክርስቶስ ያምን ስለነበረ የእርሱ የሆነ ነገር እንዲኖረው ሲመኝ ቆይቷል። ስለዚህም ክርስቶስ በመጨረሻው እራት ላይ የተጠቀመበትን ዋንጫ አግኝቶ ወሰደው። በዚሁ ዋንጫ የክርስቶስን ደም ከቁስሉ ላይ ለመቅዳት ቢያስብም ድርጊቱ ጲላጦስንና የክርስቶስን መሞት ይፈልጉ የነበሩትን በርካታ ሰዎችን ስላስቆጣ በጲላጦስ አማካኝነት እንዲታሰር ተወስኖበት በስውር በተገነባ ከመሬት ስር ባለ እስር ቤት ለ40 ዓመታት እንዲዘጋበት ተደረገ። ነገር ግን ዮሴፍ ቅዱሱን ጽዋ ሸሽጎ ይዞት እስር ቤት በመግባቱ ሕይወቱ አደጋ ላይ አልደረሰበትም።
ሜርካዶ ማንበቡን አቁሞ ፊቱን ወደ ፐርሴል አዙሮ ተመለከተው። ፐርሴል አንገቱን በቸልታ ወዝውዞ ይህ ጥንታዊ ታሪክ በከፊል የአባ አርማኖንን ታሪክ ይመስላል። ምናልባትም ካህኑ ከመታሰራቸው በፊት ሳያነቡት አልቀሩም አለው። ሜርካዶ አሁንም የተናገረውን ያልሰማ መስሎ የመዘገበውን ታሪክ ማውራት ቀጠለ።
ዮሴፍ 40 ዓመት በእስር ከቆየ በኋላ በዘመኑ የነገሰው የሮማው ንጉሥ ቬስፓሲያን የነበረበት የሥጋ ደዌ በሽታ በቅዱስ ቬሮኒካ የፊት ልብስ ሲጠርግ ፈውስ በማግኘት እምነቱን ለውጦ ክርስቲያን ሆነ። ንጉሡ ያገኘው ፈውስ በክርስቶስ ላይ ልዩ ፍቅር አሳድሮበት ገዳዮቹን ለመበቀል ኢየሩሳሌም ድረስ ገሰገሰ። ነገር ግን ኢየሱስ የተገደለበት ጊዜ በመቆየቱ የኢየሱስ ክርስቶስ ገዳዮች አንዱንም በሕይወት ማግኘት አልቻለም። ያም ሆኖ እዚያው ሳለ በራእይ ስለ አርማትያሱ ዮሴፍ ሁኔታ ጥቆማ ተሰጠው። በዚያ ጊዜ ሁሉም ዮሴፍን እንደሞተ ቆጥሮ ረስቶት ነበር። ነገር ግን ንጉሡ ባየው ራእይ ይህ ሰው ከምድር በታች ታስሮ እንደሚገኝ ስላወቀ ያለበት ድረስ ወርዶ ከእስር ፈታው። ከዚያም ንጉሱና ዮሴፍ በጋራ ከቅዱስ ክሊመንት እጅ ተጠምቀው ክርስቲያኖች ሆኑ።
ሜርካዶ እዚህ ጋር ሲደርስ ማስታወሻ ደብተሩን ጠረጴዛው ላይ ወደፊት ገፋውና
በዚህ ሐተታ ዙሪያ መዛግብቱን ሳገላብጥ አሁን በማጠቃለያ ጽሑፌ ውስጥ የዘለልኳቸው ብዙ የታሪክ መፋለሶችና መጣረሶች ገጥመውኛል። ነገር ግን ታሪኩ 2000 ዓመታት ሙሉ ካቶሊክን ጨምሮ በበርካታ የክርስትና እምነት ደጆች እንደታመነበት ይገኛል
አለው። የሮማ ቤተ ክርስቲያን በታሪኩ ዙሪያ ያላት አቋም ምንድን ነው? ፐርሴል ጸጉሩን እያሻሸ ጠየቀው።
የሮማ ቤተ ክርስቲያን በይፋ አትቀበለውም፣ አታወግዘውም። ግን እንደዚህ ያሉ የታሪክ ድርሳናት እምነትን ለማጠናከር እንደሚረዱ ስለምታውቅ በህቡዕ አማንያኑ እንዲገኙበት የእጅ አዙር ስራ ታከናውናለች።
ፐርሴል ምላሹን ከሰማ በኋላ በሹፈት ተሞልቶ ጥሩ የፕሮፓጋንዳ ስልት ነው አለው። ሜርካዶ ወደፊት የገፋውን ማስታወሻ ደብተሩን መልሶ ሳበውና ያቆመውን ታሪክ ማንበብ ቀጠለ።
ዮሴፍ ለ40 ዓመት በእስር ቤት አብሮት የቆየውን ቅዱሱን ጽዋ ይዞ ክርስቲያኖች ባሉበት ሁሉ መዘዋወር ጀመረ። ከኢየሩሳሌምም አንስቶ እየተጓዘ ግብፅ አገር ሳራስ በተባለች ቦታ ላይ ደረሰ። እዚያ ሳለ አምላኩ በራእይ ተገለጠለትና በቦታው ሰፊ ጠረጴዛ በማሰናዳት ልክ ጌታ በመጨረሻው እራት ጊዜ እንዳደረገው ቁርባኑን በማዘጋጀት ጽዋው የሐዲስ ኪዳን ድህነት ዋንጫ መሆኑን እንዲያረጋግጥ አዘዘው። ከዚህ በኋላ አሁንም በአምላኩ እየተረዳ ዮሴፍ ቅዱሱን ጽዋ ይዞ እንግሊዝ ሀገር ደረሰ። እዚህ ሀገር እንደገባም ግላስቲንበርግ አጠገብ ቤተ መቅደስ አንጸው በውስጡ ቅዱስ ጽዋ እንዲቀመጥ ተደረገ። ከዚህ ጊዜ ጀምሮ በዚሁ ቤተ መቅደስ የዮሴፍ ዝርያዎች እየተተካኩ ጥበቃ ሲያደርጉለት ለ400 ዓመታት ያክል ቆየ። ከዚያ በኋላ ግን የመጨረሻው የዮሴፍ ወገን የነበረው ጠባቂ በጽኑ ታሞ አልጋ ላይ በመውደቁ የቅዱሱ ጽዋ ድህነት አደጋ ላይ ወደቀ።
ሜርካዶ ማንበቡን አቆመና ቀና ብሎ ጓደኛውን አትኩሮ እየተመለከተው፣
ስለዚህ እስካሁን ባደረግነው የጥናት ዳሰሳ ቅዱሱን ጽዋ አገረ እንግሊዝ አድርሰነዋል። ምንም እንኳን ታሪኩ የተንዛዛ ቢመስልም በወቅቱ እንግሊዝ በሮማውያን እጅ ስለነበረች ጽዋው ወደዚያ የመሄድ ዕድል ሊኖረው ስለሚችል ዘገባው አሳማኝነት አለው
ብሎ መግለጫ ሰጠው። ፐርሴል በእርግጥም የሚሰማው ትረካ ሰልችቶት ስለነበር፣
ይቅርታ አድርግልኝና ሄነሪ፣ እውነቱን ንገረኝ ካልከኝ እየነገርከኝ ያለው ሁሉ ልክ እንዳልከው የተንዛዛ ነው
ብሎ ተናገረ።
እኔ ያነበብኩትን ሁሉ ብታነብ ኖሮ ምን ልትሆን ነበር?
ፐርሴል ሜርካዶ የተናገረውን በሐሳቡ እያመነሸከ በትክክልም ፊቱ የከመራቸውን መዛግብት ለማንበብ የፈጀበት ጊዜ ከተናገረውም በላይ ረዥም እንደሆነ ተጠራጠረና ሜርካዶ ለኦብሰርቫቶሬ ሮማኖ ያሳለፈው ጊዜ የዚያኑ ያክል ረዥም እንደሆነ አሰበ። ሜርካዶ
በነገርህ ላይ እንደዚህ አይነት መደምደሚያ ላይ የደረስኩት ተመራማሪው እኔ ብቻ አይደለሁም። በርካታ አጥኚዎች የኔ አይነት ድምዳሜ ነው ያስቀመጡት
አለው። ፐርሴል የሚሰማው ሁሉ የሚዋጥለት ስላልሆነ አሁንም የግብጽ ፒራሚድ የተገነባው ወደዚህ ዓለም ለጉብኝት በመጡ የሌላ ዓለም ፍጡራን ነው የሚል ድምዳሜ ያቀረበ ተማሪ አስታውሳለሁ ብሎ በነገረው የተመራማሪዎች ጉዳይ ላይ ሹፈቱን ገለጸለት። ሜርካዶ የሰማውን እንደ በፊቱ ችላ ብሎ
ሁላችንም ማን እንደሆነንና በዓለም ላይ ለኛ የተባለው ስፍራ ወዴት እንዳለ ፍለጋ ውስጥ ነን። ሁላችንም ካየነውና ከሰማነው በላይ ብዙ እንዳለም የምናውቅ ይመስለኛል። እግዚአብሔር መኖሩንም እንደምንገነዘብ አስባለሁ
አለው።
ሄነሪ፣ እኔም በእግዚአብሔር ሕልውና ላይ እኮ ጥርጣሬ የለኝም። እሺ፣ ቅዱሱ ጽዋ በግላስትሪ ብለህ ነው ያቆምከው። ቀጥሎስ?
ሜርካዶ ወደ ማስታወሻ ደብተሩ ተመለሰ።
ቅዱሱ ጽዋ የጠቀስከው ቦታ 400 ዓመታትን ያክል ካሳለፈ በኋላ የአካባቢው ሁኔታም መለወጥ ጀመረ። ያን ጊዜ የሮማ አገዛዝ የተከፋፈለበትና እንግሊዝን ለቆ የወጣበት ወቅት በመሆኑ እንዳትዘነጋ።
በዚያም ሳቢያ ብሪታንያ በተለያዩ የጀርመን ጎሳዎች የመወረርና የመያዝ ችግር እንደገጠማት ቆይታለች። በታሪክ የምናውቀው ንጉሥ አርተርም የተገኘውና የእንግሊዝን ሕልውና የታደገው በዚሁ ጊዜ ነበር። ስለሆነም አሁን ከዚያ ታሪካዊ እውነታ ተነስተን ታዋቂ የሆነው የእንግሊዙ ንጉሥ አርተርና የክቡ ጠረጴዛ ጠባቂዎች ታሪካዊ ተረት ላይ ትኩረት ማድረግ እንጀምራለን
አለው። ፐርሴል በዚያ ታሪክ ላይ የተሰራ ፊልም ተመልክቷል። ነገር ግን ሜርካዶንን ሊያቋርጠው ስላልፈለገ በጭንቅላቱ ንቅናቄ ወሬውን እንዲቀጥል ጋበዘው። ሜርካዶም ይህንን ተመልክቶ የጻፈውን የራሱን የሆነ ታሪክና ምርምር መተረኩን ተያያዘው።
ሜርሊን የተባለ የንጉሥ አርቱር ጠንቋይ ለንጉሱ በሀገር ውስጥ በአንድ ክብ ጠረጴዛ ላይ ቅዱሱ ጽዋ ተሸሽጎ እንደሚገኝ ነገረው። ጠረጴዛው የተቀመጠው የመጨረሻ ወራትን ለማስታወስ በሚረዳ ሁኔታ ተዘጋጅቶ በምድረ በዳ የተሰራ ቤተ መቅደስ እንደሆነም ገለጸለት። ጠንካራ ጠንቋዮችም እንዳሉት ነግሮት ይህንን ጽዋ ለማግኘት አሰሳ ለማድረግ እንዳለበትም አሳወቀው። ንጉሱም ባለሟሎቹን ሁሉ አሰማርቶ በምድረ እንግሊዝ ቅዱሱን ጽዋ ፍለጋ ዘመቻ ማድረግ ጀመረ። ከበርካታ ውጣ ውረድና እንግልት በኋላ ከንጉሱ ጠባቂዎች መካከል አንዱ የሆነው ሰር ፐርሲቫል ቅዱስ ጽዋ ያለበትን ቦታ አገኘው። የሚገርመው ሰር ፐርሲቫል ራሱ ባያውቀውም ዝርያው ከአርማይቱ ዮሴፍ ወገን ነበር። ይህ ሰው ጽዋውን ሮማዊ ወታደር ሎንጊኖስ ክርስቶስን ከመስቀል ሳለ ከወጋው ጦር ጋር በአንድ ላይ ነበር እዚያ ስፍራ ሊያገኘው የቻለው። ጦሩም አየር ላይ ተንሳፎ ወደ ቅዱሱ ጽዋ የማያቋርጥ ደም ጠብታን ያዘንብ ነበር።
ፐርሴል የሜርካዶን ተመስጦ ሲያስተውል እያነበበለት ያለውን ታሪክ እንደሚያምንበት ተረድቷል። ምናልባትም ቪቪያንም ታሪኩን ስትሰማ ታምን ይሆናል። ነገር ግን ለእሱ ነገሩ ተረት ተረት ነው። ያም ሆኖ አፈ ታሪኮች እንደማይናቁ ያውቃል። ነገር ግን ሁሉንም ማመን ይቸግረዋል። ክርስቶስ ከመቃብር የወጣበት ድንጋይ አሁንም ድረስ ከነ አሻራው ይታያል። ስለዚህ የእሱን ከሞት መነሳት ማመን ችግር የለውም። በዚያው ልክ ደግሞ እንደ ቱሪን ያሉ አጭበርባሪ ታሪኮችም ይገኛሉ። ስለዚህ ለፐርሴል ዋናው ነገር ወደ ጥቁሩ ገዳም ሄዶ ጽዋውን ማግኘት እንጂ አፈ ታሪክ ሲለቅሙ መዋል አይደለም። በእርግጥም ገዳሙ ላይ ሲደርስ እንደተባለው ከጽዋው በላይ አየር ላይ የተንሳፈፈ ጦር በዓይኑ ከተመለከተ ያኔ እሱም ነገሩን ያምንበታል። ሜርካዶ ለአፍታ ትንፋሹን ሰበሰበና አሁንም ታሪኩን ቀጠለ።
ሰር ፐርሲቫል ስፍራው ላይ ሲደርስ እዚያ ያገኘውና በጽኑ ታሞ የነበረው የመጨረሻው የጽዋ ጠባቂ ስለ ዘሩ ማንነትና የዮሴፍ ወገን ስለመሆኑ እውነታውን ነገረው። ጠባቂው በወቅቱ ሕመሙ ተባብሶ በሞት አፋፍ ላይ ስለነበረም ቅዱሱ ጽዋ በኃጢአተኞች እጅ እንዳይወድቅ ደብቀው በሚስጥርም እንዲያስቀምጡት ለሰር ፐርሲቫል ኑዛዜ አደረገ። ጠባቂው በሞተም ጊዜ ንዋየ ቅዱሱን የመጠበቁ ኃላፊነት የሰር ፐርሲቫልና ሰር ጎይን የተባሉ ሰዎች ሆነ። በዚህ ጊዜ እግዚአብሔር በራእይ ተገልጦላቸው ቅዱሱን ጽዋና የሎንጊኖስን ጦር ይዘው ከቦታው እንዲወጡና በአካባቢው ባህር ላይ እንዲጠብቋቸው አነስተኛ መርከብ ወደ ቅድስቲቷ ከተማ ኢየሩሳሌም እንዲያሻግሩ ነገራቸው። ከዚያች ቅጽበት በኋላ ጠባቂዎቹ ማንም አግኝቷቸው አያውቅም፣ ተሰውረዋል
ብሎ ሜርካዶ ደብተሩን ዘጋው። ፐርሴል ታሪኩ ድንገት ማሳረጊያ አልባ ሆኖ መቋረጡ አስደንቆት
በቃ ይሄ ነው
ብሎ ጠየቀው። ሜርካዶ
አይደለም፣ ቅዱሱ ጽዋ ከዚያ በኋላ በተለያዩ መዛግብት ላይ ከጨለማው ከመካከለኛውና በ19ኛው ክፍለ ዘመናት የተለያየ ስፍራ መታየቱ ተዘግቧል። አንዳንዴ ለብቻው፣ ሌላ ጊዜ ከጦሩ ጋር መታየቱን የጻፉ ድርሳናት አሉ
ብሎ መልስ ሰጠው። ፐርሴል በተሰላቸ መንፈስ ጥሩ ብሎ በዝምታ ተዋጠ።
የሚያጓጓና ደስ የሚል ጥቂት ታሪክ እንኳን አላገኘህበትም?
ታሪኩ ደስ ይላል፣ ግን ጠቃሚ አይደለም።
በአንዱም ታሪክ አታምንም ማለት ነው።
ገና የማርቆስን ወንጌል ስትገልጥ ነው እንደማላምን የተረዳሁት።
ቢያንስ በአዲስ ኪዳን ታሪክ እንኳን አታምንም።
ምንም አይነት መልስ ልሰጥ የማልችላቸውን ጥያቄዎች እያዘነብክ አታድርቀኝ ሄነሪ።
እዚህ ያለነው እኮ መልስ ፍለጋ ነው።
ፐርሴል ይሄኛውን የሜርካዶ ማብራሪያ ስላልወደደው ፈጥኖ
መልሱ እዚህ አይገኝም። ግማሽ ያክሉ የቫቲካን ቤተ መጻሕፍት የተሞላው በአፈ ታሪክና ተረት ተረት ነው። በዚያ ውስጥ ምክንያታዊ ምላሽ ማግኘት አይቻልም። መልሱ ያለው ኢትዮጵያ ነው
አለው። ሜርካዶ ይሄኛው የፐርሴል ድምዳሜን አልተቀበለውም። ስለዚህ
መልሱማ ልብህ ውስጥ ነው ያለው
በማለት ተናገረ።
እስኪ አሁን ደግሞ ከኢትዮጵያ እንጀምር
ብሎ ፐርሴል የትኩረት አቅጣጫውን ለማስቀየር
ገና እኮ የመሄድና የመቅረታችን እድል አለየለትም። ይፈቅዱልን ይመስላል
ሲል ልቡ ውስጥ ሲያንከራትት የቆየውን ስጋት ጥያቄ አድርጎ አቀረበለት።
ኢትዮጵያ እንደምንሄድማ አትጠራጠር።
ፐርሴል አሁን ገና ልቡ የሚሸፍት መልስ በመስማቱ ፈጥኖ አትለኝም፣ ቪዛችንን አግኝተናል እንዴ ብሎ በጉጉት ጠየቀው። ሜርካዶ
አላገኘሁም፣ ነገር ግን አገኝላችኋለሁ
ብሎ በፍቅር አይነት ተመለከተውና
ፍራንክ፣ እኛ ማለቴ አንተ፣ እኔ፣ ቪቪያንና ጋን ወደ ኢትዮጵያ ተመልሰን ቅዱሱን ጽዋ እንድናገኝ መመረጣችን ይገባሃል
አለው። ፐርሴል በማን እንደተመረጡ መጠየቅ አልፈለገም። ምላሹ በጉጉት የቆመ ልቡ ላይ ውሃ ስለደፋበት ቡና መጠጣት እንደሚፈልግ ገልጾ ከዚህ በላይ በእምነት ጉዳይ እንደማይወተውተው ደግሞ ርዕሰ ጉዳዩን አስቀየሰው። ሜርካዶም በሐሳቡ በመስማማቱ የማንበቢያ ክፍሉን ትተው ወጡ። ከቤተ መጻሕፍቱ ወደ ውጭ ሲወጡ አካባቢው በፀሐይ ብርሃን ደምቆ ዓይናቸውን አጥበረበራቸው። ፐርሴል ወደ ቡና ቤት እያመሩ ሳለ እንደ ልማዱ የሆነ ያለውን ሁሉ በልቦና ያሰላስል ጀመር። ጥንታዊ እምነቶች ፀሐይን ያመልኩ ነበር። ፀሐይ በራሷ ፍቃድ በምስራቅ ወጥታ በምዕራብ ትጠልቃለች። ለምድራዊ ፍጡሮቿም ሕይወትና ብርሃንን ትቸራለች። ይህ ነገሯ ለጥንታውያኑ የሰው ዝርያዎች ተአምር ስለነበረ አምልኳቸው አድርገዋት ቆይተዋል። የአሁኑ ይባስ አይሁዳውያኑ፣ ክርስቲያኑና እስላሙ በዚህ የተወሳሰበና በዓይን የማይታይ በእጅ የማይዳሰስ ታሪክ ፈጥረው ሁሉንም ለማሳመን ይጥራሉ። አማንያኑ ስለ መንፈሳዊነት ይመክራሉ። ይህ ምክራቸው የማይታይና የማይጨበጥ ስለሆነም የሚሰማቸው ሁሉ ምንም ነገር ሳይጠይቅ በደፈና እንዲያምን ይጠይቃሉ። ለምን ሲባሉ የማይቻለው ሲሉ መልስ ይሰጣሉ። ፐርሴልም ሳይወድ በግዱ በዚህ መሰረት ላይ ቆሞ ወደ ኢትዮጵያ ሊያቀና ነው፣ ሌላ አማራጭ ስለሌለው። ፍራንክ ፐርሴልና ሄነሪ ሜርካዶ ከቤተ መጻሕፍቱ ወጥተው ሰፊውን ጎዳና አቋርጠው ጣፋጩን የጣሊያን ብስኩትና ቡናውን የሚያገኙበት አንድ ስፍራ ላይ ተቀመጡ። ፐርሴል የተቀመጡበት ሆኖ ዙሪያውን በዓይኑ ሲማትር የስዊስ ጠባቂዎች እዚያና እዚህ ቅኝት ሲያደርጉ ተመለከታቸውና ለሜርካዶ
የስዊስ ታማኝነት ብቃትና የጣሊያን ብስኩት ጣፋጭነት የተረጋገጠበት
እውነተኛ ቅዱስ ስፍራ አለው። ሜርካዶ
በዓለማችን ላይ ትልቅ ተጽዕኖ፣ ትምክህትና በዚያውም ልክ የበታችነት ስሜት ሲያንገላተው የሚኖር ሕዝብ ከጣሊያን በቀር የትም አልተገኝም። እንዴት እንደሚያስደስቱኝ አትጠይቀኝ
አለው።
ስለዚህ እዚሁ እየተደሰትክ ለመኖር ወስነሃል ማለት ነው። የምሞተው እዚህ ወይ ደግሞ ኢትዮጵያ ነው።
ፐርሴል ምላሹን አዳምጦ ፈራ ተባ እያለ
እንድጠይቅህ ከፈቀድክልኝ እዚህ የፍቅር ጓደኛ አለ ብዬ ጥያቄ ልሰንዝር ሄንሪ
አለው።
በሮማ ጎዳና በተዘዋወርኩ ቁጥር የትም ስፍራ የማያት የኔ ዕድሜ እኩያ ሴት አለችኝ
በማለት ሜርካዶ ውስጠ ወይራ የሆነ ምላሽ ሰጠው። ፐርሴል ተጨማሪ ነገር ሳይናገር ሲጋራ አቀጣጥሎ አካባቢውን መቃኘት ቀጠለ። በቫቲካን ለጉብኝት የተሰማራ ብዙ እንግዳ አይታይም። ምክንያቱም እንደሱ አይነት ልዩ ፍቃድ የተሰጣቸው ካልሆኑ በስተቀር ማንም እንዳሻው ሰው ዘው ብሎ ከተማዋ ውስጥ መግባት አይችልም። ፐርሴል የአካባቢውን መላ ገጽታ እየቃኘ በከተማዋ ባሉ ጥቂት መኖሪያ ቤቶች ፓትርያርኩን አካባቢ ጨምሮ ከሌላ ሀገር በመጡ ቅጥረኞች የተሞላች ከተማ እንደሆነች ተገነዘበ። የከተማዋ ጠቅላላ ገጽታም በሌላ ስፍራ አምሳያና አቻ አይገኝለትም። ይህ ትዝብቱ ደግሞ በስፍራው ያሉ አገልጋይ ካህናትና መሪዎቻቸው ሁሉም ከተማዋ እውነተኛ የክርስቶስ ቤተ ክርስቲያን እንደሆነች የሚያምኑት ለዚያ ሳይሆን እንዳልቀረ እንዲገምት በር ከፈተለት። ከዚህ በተጨማሪም ቤተ ክርስቲያኔን አንጻለሁ ተብሎ በዓለተ አምሳያ የተነገረለት ታላቁ ሐዋርያ ጴጥሮስም የቤተ ክርስቲያኗን መሠረት የጣለ የመጀመሪያ የሃይማኖት አባት መሆኑና ሞቶም እዚያው መቀበሩ ለዚህ እምነታቸው መጠናከር ድርሻው ትልቅ ነው። ጴጥሮስ ደግሞ ክርስቶስ እንኩ ደሜን ጠጡ ብሎ የቀደሰውን አማናዊ ደም ከአምላኩ ተቀብሎ የተጎነጨው የመጀመሪያው ሰው ነው። ታዲያ እሱ የተጎነጨበት ቅዱሱ ጽዋ ከቫቲካን በቀር የማን ሊሆን ይችላል? እስኪያገኙት ድረስም የባለቤትነት ጥያቄ ሲያነሱ መኖራቸው አይቀርም። ፐርሴል በውስጡ እንደዚህ አይነት የሐሳብ ባዘቶ ሲያውተረትር ቆይቶ ራሱ በሰጠው ድምዳሜ ጉዳዩን ዘጋው። ነገር ግን ሐሳቡ በጉዳዩ ጋር ፈጥኖ አልተቋጨም። በዚያው ቅጽበት አባ አርማኖን አሰባቸው። እሳቸው ሳይቀሩ የተሰማሩበት ዓላማን ለማወቅ ያልቻሉ ሁለተኛ ሰው ነበሩ። ፐርሴል በዚህ ሁኔታ በሐሳብ ጭልጥ ብሎ መጥፋቱን የታዘበው ሜርካዶ
ያስተማርኩህን እያሰላሰልክ ነው
ብሎ ጠየቀው። እንደዚያ ሳይሆን አባ አርማኖንን እያሰብኩ ነበር ብሎ መለሰለት።
እንዳትጠራጠር፣ እዚያ ጥቁር ገዳም መሄዳችን እንኳን አይቀርም። እሺ።
ፐርሴል ቡናውን በምላሱ እያንቋለለ
ጥዑም ቡና
ሲለው ሜርካዶ ቀበል አድርጎት
ከቅዱስ የጸበል ውሃ የተሰራ ጣፋጭ ቡና
በማለት የሰማውን አድናቆት ይበልጥ ሊያጋንነው ሞከረ። ፐርሴልም ግነቱን ሰምቶ ከልቡ ሳቀ። ሜርካዶ ከዚያ ቀጥሎ
እና ደግሞ ከኢትዮጵያ የቡና ፍሬ የተዘጋጀ ነው
ብሎ ተጨማሪ ማብራሪያም ሰጠው። እውነትህን ነው?
ኢትዮጵያ የቡና መገኛ ሀገር እኮ ነች። ጣሊያኖች አሁን ድረስ የተወሰኑ የቡና እርሻዎችን እዚያ ኢትዮጵያ ውስጥ አሏቸው። አሁን ግን እጁ በደም የተጨማለቀው የማርክሲስት መንግስት ሳይነጥቃቸው እንዳልቀረ እጠራጠራለሁ
አለው። ልክ ነህ፣ ይነጥቃቸዋል። ሜርካዶ ጨዋታቸው የቆየ ወዳጁን አስታውሶት
አንድ ሲኞር ቦኮኪዮ የተባለ በመላ ሀገሪቱ ብዙ ስፍራ የራሱ የቡና እርሻ ያለው ወዳጅ ነበረኝ። የቡና እርሻውን የሚጎበኘውና የሚቆጣጠረው በራሱ የግል አውሮፕላን እየተዘዋወረ ነው
በማለት ነገረው። ፐርሴል
ይህንን ጊዜ ሰዎቹ አባረውት ወይም እስር ቤት ከተውት ይሆናል። ከዚህ ተርፎ አሁንም አዲስ አበባ በሰላም እየኖረ ከሆነ ስንሄድ እናገኘዋለን
አለና በዚያው
የሚጠቀመው አውሮፕላን ምን አይነት ነው
ብሎ ጠየቀው።
አንድም ጊዜ አብሬው ሆኜ ስለማላውቅ አውሮፕላኑን እንኳን አላየሁትም። የተወሰኑ ጋዜጠኞች ግን ከእርሱ ጋር መንቀሳቀሳቸውን አስታውሳለሁ።
ፐርሴል የሰማው ነገር የእሱን ተስፋ የሚጨምር በመሆኑ
አውሮፕላኑን ራሳችን እንድናበር ፈቅዶ ሊያከራየን ይችላል
በማለት ጠየቀው።
ስታገኘው ጠይቀው
ብሎ ሜርካዶ ሰዓቱን ተመለከተና
አሁን ወደ ቤተ መጻሕፍቱ መመለስ ይኖርብናል። ከዚያ ደግሞ ወደ ኢትዮጵያ ኮሌጅ እናቀናለን
አለው። ፐርሴል የሰማው ነገር መሰላቸቱን ጨምሮበት ለዛሬ እንኳን እረፍት ብናደርግስ ብሎ ጠየቀው። ሜርካዶ በዚህ ሐሳብ አልተስማማም።
አይሆንም፣ ስራችንን ማፋጠን አለብን። አንተም ስራ ላይ መቆየት ይኖርብሃል
አለው።
ከዚህ በኋላማ ምን አማራጭ አለኝ? ቀጥረኸኝ የለ እንዴ? የመታወቂያ ካርዴን የማገኘው መቼ ነው? በአንድና በሁለት ሳምንት ውስጥ ታገኛለህ
ብሎ ሜርካዶን በሽርደዳ እያየው
ይሄ እንደ አንተ ሀገር ስዊዘርላንድ አይደለም። እሺ፣ ይልቅ ትናንትና አንተን ከሸኘው በኋላ ኮሎኔል ጋር እንዲደውልልኝ ወይም የ text መልእክት እንዲያስቀምጥልኝ የሚጠይቅ ደብዳቤ ለእንግሊዝ ውጭ ጉዳይ መስሪያ ቤት ፋክስ ልኬያለሁ
አለው።
በጣም ጥሩ አድርገሃል። አንተስ ለቪቪያን መልእክት ልካል እንዴ?
ፐርሴል ባለፈው ምሽት የሜርካዶንን ቢሮ እንደለቀቀ ለቪቪያን መልእክት አስተላልፏል። ለአፍታ የጻፈላት ደብዳቤን መልእክት በውስጡ ማሰላሰል ጀመረ። እኔ ያለሁት ሮማ ነው።
በፎረም ሆቴል እገኛለሁ። ሄነሪም እዚሁ ሮማ ውስጥ ከሎሴርቫቶሬ ሮማኖ እየሰራ ይገኛል። ሁለታችን ተገናኝተን ወደ ኢትዮጵያ በመመለስ ጉዳይ ላይ ተወያይተናል። አንቺንም በጉዟችን ለማካተት ተስማምተናል። አሁንም እንደ በፊቱ ወደ ኢትዮጵያ የመመለስ ፍላጎቱ ካለሽ ከገና በፊት ሮማ ብትመጪ ደስተኞች ነን። እባክሽ መልስሽን ባረፍኩበት ሆቴል አድራሻ በ text አሳውቂኝ። ሰላምና ጤና ሁሌም እመኝልሻለሁ። ፍራንክ ፐርሴል። መልእክቱን በዚህ መልኩ ካሰፈረ በኋላ የተጓደለ ሐሳብ እንዳለው ስሜቱ ነግሮት፣ ቪቪያን፣ ከአንቺ ውጪ ሕይወቴ በብቸኝነት የተሞላ ነው፣ እወድሻለሁ የሚል ሐሳብ አክሎበት ነበር የላከላት። ሜርካዶ በጥልቅ ሐሳቡ መዋጡን ታዝቦ ፍራንክ ሲል ተጣራ። ፐርሴል እንደመባነን ብሎ
አዎ ጽፌላታለሁ
አለው። ሜርካዶ ከተቀመጠበት ተነሳና
ጥሩ እንሂድ
ብሎ የመጡበትን መንገድ አመለከተው። ተያይዘው ወደ ነበሩበት ቤተ መጻሕፍት ክፍል አመሩ። ሜርካዶና ፐርሴል በማንበቢያ ክፍሏ ውስጥ እንደተቀመጡ ሜርካዶ
በዚህ ቤተ መጻሕፍት ውስጥ ያሉ በሚሊዮን የሚቆጠሩ ጥንታዊ መረጃዎች እድሜ ልክን ስታነባቸው ብትቆይ አትጨርሳቸውም። እኔ ግን ላለፈው አንድ ወር ትኩረቴን የሚያስፈልገኝን ጉዳይ ላይ ብቻ አጥብቤ ማስረጃዎቹን ለመፈተሽ ሞክሬያለሁ። ነገር ግን በነገርኩ መንገድ ቅድስቷ ከተማ ኢየሩሳሌም እንደደረሰ የሚነገርለት ቅዱሱ ጽዋ ከዚያ ስፍራ ወደ ኢትዮጵያ እንዴት እንደተጓዘ የሚያስረዳ አንዳችም ጠቋሚ መረጃ ለማግኘት ግን አልቻልኩም
አለው። ፐርሴል አንገቱን ነቅንቆ በዝምታው ቀጥሎ የሚነግረውን ለመስማት ተዘጋጀ። ሜርካዶ
ነገር ግን የራሴን መላምት አስቀምጫለሁ
ብሎት መረጃዎቹን በማሰላሰልና በማነጻጸር እርሱ የደረሰበትን ግምታዊ መላምት ተርክለት ቀጠለ።
የሃይማኖት ታሪክ የምታውቅ ከሆነ በክርስትና ሃይማኖተኞች መካከል ተነስቶ የነበረውን የመጽሐፍ ቅዱሱን ትርጓሜና የፍልስፍና ተቃርኖ ለመፍታት እንዲቻል በ443 ዓመተ ምህረት በኬልቄዶን ጉባኤ ተሰይሞ እንደነበር ታስታውሳለህ።
አሁን ታሪኩን አውቀዋለሁ።
በወቅቱ የነበረው የሃይማኖቷ መሪ ቀዳማዊ ፖፕ ሊዮናና የምስራቋ ሮማ ክርስቲያናዊ ንጉሥ ማርኬን አንስተውት የነበረው በሚስጥረ ሥላሴ ላይ ያተኮረ የተወሳሰበና የተምታታ ሐሳብ በኢትዮጵያና በግብፅ ሃይማኖተኞች ሊቃውንት ዘንድ ተቀባይነት አላገኘም ነበር። የሁለቱ ሀገራት የሃይማኖት ሊቃውንት ኢየሱስ ክርስቶስ ከሁለት አካል አንድ አካል፣ ከሁለት ባህሪም አንድ ባህሪ የሆነ ፍጹም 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 አምላክ ነው ሲሉ ጥርት ያለ አቋማቸውን በግልጽ ንጉሥና ፓትርያርኩን ተቃውሟቸዋል። በዚህ ምክንያትም ከጉባኤው ራሳቸውን ነጥለው ኮፕቲክ ቤተክርስቲያን በማለት የራሳቸውን አስተምህሮ ይዘው ቀርበዋል። ኢትዮጵያ ከዚህ ጊዜ ጀምሮ ለመላው ዓለም ግዙፍ የክርስትና እምነት ራሷን ገንጥላ በራሷ አስተምህሮ እምነቷን አጽንታ እስካሁንም ድረስ በዚያው የተመራች ዘልቃለች። አሁን ይህን እንኳን አውቃለሁ። ለማንኛውም የቅዱሱ ጽዋ ጉዞ ከዚህ ጋር ይገናኛል። የፐርሲቫልና ጉቬን መሰወርም የተያያዘ ታሪክ አለው።
እነዚያ በመጨረሻ የተሰወሩ የተባሉት
የንጉሥ አርተር ወታደሮች ማለት ነው። አዎን
ብሎ ሜርካዶ ትረካውን ቀጠለ።
ሰዎቹ ቅድስቷ መሬት ደርሰዋል። በዚያ ጊዜ ኢየሩሳሌም የምስራቋ ሮማ ግዛት ሆና በንጉሥ ኮንስታንቲኖፕል ነበር የምትመራው። ሁለቱ ወታደሮች ስፍራውን እንደረገጡ ቅዱሱን ጽዋ በወቅቱ የኢየሩሳሌም ሀገረ ስብከት አስተዳዳሪ ለነበረው ሊቀ ጳጳስ አስረክበውታል
ብሎ እየተናገረ ጠረጴዛውን ወደ ሞሉት መዛግብት ፐርሴልን ጠቆመውና
ቅዱሱ ጽዋ በኢየሩሳሌም ቀጣዮቹ ጥቂት ቀናትን ሲዘዋወር የቆየባቸውን አብያተ ክርስቲያናት የሚጠቅሙ ጥቂት ድርሳናት እዚህ ይገኛሉ
አለው። ሜርካዶ ዳግመኛ ወደ ማስታወሻ ደብተሩ ተመለሰና
በ628 ዓመተ ምህረት ላይ ግን ኢየሩሳሌም በእስላማዊ ኃይሎች በመወረሯ በርካታ የሃይማኖታዊ ቅርሶች ይወድሙና ይሸሹ ጀመር። በወቅቱ ከወደሙት የተረፉት ቅርሶችን የሮማ ግዛት ወደ ነበሩት ኮንስታንቲኖፕልና ግብጽ እስክንድሪያ ድረስ ለማሸሽ ተችሏል
አለው። ፐርሴል የታሪኩን ማሳረጊያ ይናፈቀ ይመስላል።
ሄነሪ፣ ታዲያ ይህ የቅዱሱ ጽዋ የመጨረሻው መቀመጫ ኢትዮጵያ ውስጥ እንደሆነ ከማስረዳት ጋር ምን ያገናኘዋል?
ብሎ ጠየቀው።
እንደምገምተው ከዚያ ጊዜ ቅዱሱ ጽዋ ከውድመት ድነው ለተሰደዱ በእስክንድሪያ ወይም በግብፅ የሆነ ቦታ ከተሸሸጉ ታሪካዊ የሃይማኖት ቅርሶች አንዱ ነው። ነገር ግን ግብፅም ከ6 ዓመት በኋላ በእስላማዊ ኃይሎች በመያዟና በ634 ዓመተ ምህረት በርካታ ሕዝቧ የእስልምና እምነትን በመቀበሉ አሁንም ቅርሱ አደጋ ላይ የሚወድቅበት ሁኔታ ገጥሞታል። ከዚህ በመነሳት ደግሞ ግምታዊ አስተሳሰቤን ሰፋ አድርግና በወቅቱ የኮፕቲክ ቤተ ክርስቲያን ሀብት የነበረው ይህንን ቅዱሱን ጽዋ የሚጠብቁ መነኮሳት ንብረቱን ከውድመት ለመታደግ ዳግመኛ በጀልባ ተሳፍረው በአባይ ወንዝ ላይ በመንሳፈፍ የተሻለ ሰላምና መረጋጋት ወዳለባት የክርስቲያን ሀገር ኢትዮጵያ ይዘው ተጉዘዋል። ይሄ አመክንዮአዊ ትንታኔ ከስነ ምድራዊ ታሪካዊም ሆነ ሃይማኖታዊ ፍልስፍና አንጻር ሲገመገም ተቀባይነት ያለው መላምት ነው። ግብጾች ኢየሩሳሌም በእስልምና ኃይላት እጅ ስትወድቅ ከተሰደዱ ክርስቲያን አገልጋዮች አማካኝነት ተረክበውት የተሸጉትን ቅዱስን ጽዋ ከ6 ዓመት በኋላ እነሱ ዘንድ በተደገመ ተመሳሳይ አደጋ ጠብቆ ማቆየት የሚችሉበት እድል አጥተዋል። ስለዚህ አሁንም በተመሳሳይ ከአደጋ የጸዳ የተሻለ የክርስቲያን ምድር ማግኘትና ቅርሱን መታደግ ነበረባቸው። ይህንን ለማድረግ ደግሞ ቀላሉና የተሻለው አማራጭ በአባይ ወንዝ ሽቅብ መጓዝና ኢትዮጵያ መድረስ ነው። አይመስልም? ይህ የሚገርም የታሪክ ትንታኔ ነው። እና ደግሞ ማረጋገጫ ባይገኝና የጽሑፉ ማስረጃን ማቅረብ አዳጋች ቢሆን በተለያዩ ታሪኮች ቅርሱ በኢትዮጵያ መኖሩ በስፋት ይነገራል።
ፐርሴል የሜርካዶ መደምደሚያ አብሽቆት፣ ሄነሪ ይገባሃል፣ የቅዱሱን ጽዋ መዳረሻ ስናጠናና ስንመራመር ወይም ለዚህ የሚሆን አስረጂ ፍለጋ ስንዋትት መቆየት የእኛ ግብ አይደለም። በቃ እጅግ ተአማኒ የሆነው የአባ አርማኖ ገለጻ ጽዋው በጥቁሩ ገዳም እንዳለ ይጠቁመናል። ስለዚህ አሁን የሚያስፈልገን የተጠቆምንበት መሄድ ነው። አበቃ አለው።
ደጋግሜ እንደነገርኩ ጉዞአችን መንፈሳዊ ነው። መንፈሳዊነት ደግሞ ያለ እውቀት ከንቱ ነው። ጥበብና እውቀት ደግሞ የሚገነባው እዚህ ነው።
ይኸውልህ ማየት ማመን ነው። ስለዚህ ጥቁር ገዳም ደርሰን እስካላየነው ድረስ የምንመራመረውን ሁሉ እናምናለን ማለት ይቸግረናል ሄነሪ። ሜርካዶ ጥቂት ቆዝሞ ሲያበቃ፣
ግን የሰራሁት ጥናት አላረካም ፍራንክ?
ብሎ ጠየቀው። በጣም አስገራሚና የተደራጀ ታሪክ ነው የሰራው ብሎ ፐርሴል ጥቂት አሰላሰለና፣ ግን ይህንን ሁሉ ጥናት የቀጣሪዎችን ሰዓት ሰርቀህ ነው ያደረገው ወይስ ነገሩን ሁሉ የምትሰራው ለነሱ ነው ብሎ ቢጠይቀውም ሜርካዶ መልስ ለመስጠት አልፈለገም። ያልሰማው መስሎ ከክፍሉ ለመውጣት ተንቀሳቀሰ። ከማንበቢያ ክፍሉ እየወጡ ሳለ ሜርካዶ ለፐርሴል፣
ለአንድ ጸሐፊ የሺህ ማይሎች ጉዞ የሚጀምረው ከቤተ መጻሕፍት የሚያጠናቅቀው ደግሞ በታይፕ መኪና ላይ ነው
አለው። እንዳልከው የመጨረሻችን የመተየቢያ መኪና ላይ ከሆነ በጣም እድለኞች ነን ብሎ መልስ ሰጠው። ሁለቱም ክፍሉን ለቀው የታህሳስ ወር ለስላሳ ሙቀት በምትረጨው ፀሐይ ታጅበው በቫቲካን ውብ መናፈሻ አቋርጠው ወደ ኢትዮጵያ ኮሌጅ መንገዳቸውን ተያያዙት። ፐርሴል ወደ ኮሌጁ እያመሩ ሳለ በቦታው ጥቁሩን ገዳም ፍንትው አድርጎ የሚያስቃኝ የካርታ አስረጂ እንደሚያገኙ ተስፋው ከፍ ብሎ ውስጡ በጉጉት ተሞልቷል። ቅዱሱ ጽዋ የተቀመጠበትን ጥቁር ገዳም ከተሸሸገበት ጥቅጥቅ ደን አውጥቶ ፊት ለፊት የሚያሰጣ የቦታ መጠቆሚያ ካርታ የማግኘት ተስፋ። በቫቲካን መንገዶች በርካታ መነኮሳት ሲያቋርጡ ይታያሉ። ፐርሴል ዓይኑን ከወዲያ ወዲህ እያደረገ ተመለከታቸው። መንፈሳዊ ጉዟቸው ወደ ዘላለም ቤታቸው እስኪጠሩ ድረስ ፈጽሞ ማለቂያ የለውም። ነገር ግን አካላዊ ጉዟቸው ያሉበትን የመንፈስና እምነት ማዕከል የሆነ ቦታ በረገጡበት ቅጽበት ተጠቃሏል። ስለዚህም ውጫቸውም ሆነ ውስጣቸው ተረጋግቶ በሰላም የተሞሉ ይመስላሉ። ፐርሴል መነኮሳቱን በትኩረት እየተመለከተ፣ የእነሱን የሄነሪንና የቪቪያንን ሁኔታ አሰበ። በአባ አርማኖ ምክንያት ውስጣቸው የተፈጠረ ጥያቄ ሰላም ነስቷቸዋል። የተባለው ምንም ይሁን ምን በዓይናቸው ካላዩት በስተቀር ረፍት አያገኙም። በመሆኑም በቅርቡ ሦስቱም እዚህ ሮማ ተገናኝተው ጥድፊያ ለዋጠውና ፋታ ለሚነሳው የውስጥ ጥያቄያቸው የመጀመሪያውን መልስ በመስጠት ሰላማቸውን ያረጋግጡና መንፈሳዊ ጉዟቸውን ይጀምራሉ። ፐርሴል በእንዲህ ያለ ሐሳብ ተጠምዶ ከሜርካዶ ጋር ወደ ኮሌጁ እያመራ ሳለ ሜርካዶ
ሌላው ቅዱሱ ጽዋ በኢትዮጵያ በመኖሩ በጣም አስፈላጊና ወሳኝ ማሳያ የሚገኘው በ1519 ዓመተ ምህረት የተፈጠረ የታሪክ አጋጣሚን መዳሰስ ይቻላል
አለው። ፐርሴል ነገሩ አሰልችቶት
አሁንም ወደ ቤተ መጻሕፍቱ እየመለስከኝ ነው እንዴ
ብሎ በሐሳቡ እንዳይገፋ ሊያመለክተው ሞከረ። ሜርካዶ የሰማው ነገር የጀመረውን ትረካ የሚያቋርጠው አልሆነም።
አንድ በቫቲካን ቋንቋ የተጻፈ ሪፖርት አግኝቻለሁ። ጸሐፊው ፖርቹጋላዊ የእምነት ሰው ነበር። አልቫሬዝ የተባለ ሰው ነው። የጻፈውም ለቫቲካኑ ፓትርያርክ ክሊመንት ሰባተኛ ነው። አባ አልቫሬዝ በዚህ መልእክታቸው ኢትዮጵያ ሳሉ አንድ ተጓዥና አሳሽ የሆነ ጁሲሊኖ አላንሳር የተባለ ሰው እንዳገኙ ገልጸውላቸዋል። ሰውየው ከ40 ዓመት በፊት ያልተፈቀደ ስፍራ ሰርጎ በመግባት በፈጸመው የቦታ አሰሳ ወንጀል ምክንያት በአክሱሙ ንጉሥ ፊት ቀርቦ የዕድሜ ልክ እስራት እንደተበየነበት በኦርቶዶክስ ተዋሕዶ ቤተክርስቲያኑ ፓትርያርክ በእርሳቸው ትዕዛዝ ከአንድ ጓደኛው ጋር የቁም እስር ላይ እንደሚገኙ በመልእክታቸው አስታውቋቸዋል።
ፐርሴል የሰማውን ታሪክ ከአባ አርማኖ ዜና መዋዕል ጋር አገናኝቶ
በኢትዮጵያ እንዲህ ያለው ፍርድ የቆየ ባህልና ልምድ የሆነ ይመስላል
አለው።
እኔም እንደዚያ ነው የማስበው
ብሎ ሜርካዶ አስተያየቱን ሰጥቶ ዳግመኛ ትረካውን ቀጠለ።
የሆነው ሆኖ አባ አልቫሬዝ በአክሱም ያደረጉት ጉብኝት ምክንያት ሆኖ በርካታ ኢትዮጵያውያኖችን በተለይም መነኮሳቱን ወደ ሮማ ሃይማኖታዊ ጉዞ የሚያደርጉበት መስመር መዘርጋት ተችሏል። የወቅቱ ፓትርያርክ ሲክስተስ አራተኛም የኢትዮጵያውያን እንግዶቹን በአክብሮትና በደስታ ተቀብለው አስተናግደዋቸዋል። በዚህም ሳያበቁ ፓትርያርኩ ከቅዱስ ጴጥሮስ አደባባይ ጎን የሚገኘውን የቅዱስ ስቴፈንን ቤተክርስቲያንም ለአምልኮት ሰጥቷቸዋል። የኢትዮጵያ ኮሌጅ የተመሰረተውም ያኔ ነው
አለው። በጣም ለጋስ የሃይማኖት አባት ናቸው እባክህ። ግን ይህንን ሁሉ እንክብካቤ ያደረጉት ምን ፈልገው ነው?
በዚህ ጉዳይ የተወሰኑ አስረጂዎች ያስነበቡት ጥሩ መረጃ አላቸው።
ሜርካዶ እንዲህ ብሎ ለማብራሪያው መንደርደሪያ ካበጀ በኋላ ወደ አልቫሬዝ ታሪክ ተመልሶ
አባ አልቫሬዝ እና ጥቂት ሌሎቹ ካህናት ወደ አክሱም መጓዛቸው በተለያዩ ጥንታዊ መዛግብት ተከትቦ ይገኛል። እንደሚነገረውም አልቫሬዝ በአፈ ታሪክ ስለተከበበው የክርስቲያን ስርወ መንግስት መሪ ዮሐንስ የተሸሸገው በአክሱም ነው ተብሎ የሚነገረው እውነት ነው ብለው ያምኑ ነበር።
ታዲያ ሄደው አገኟቸው?
አላገኟቸውም። በዚህ ምክንያት በተጨማሪ አልቫሬዝ የአክሱም ስርወ መንግስትና የኦርቶዶክስ ተዋሕዶ ቤተክርስቲያን መቀመጫ የሆነውን ከተማ የማግኘቱን ፍላጎት ነበራቸው። በዚህ ጉዟቸው አልአንሳር ከተባለው የሃይማኖት ቅርስ አሳሽ መንገደኛ ቡድኖች መካከል ከፈታኙ ጉዞ ተርፈው አክሱም የደረሱትን አግኝተዋቸውም ነበር። ራሳቸው አባ አልቫሬዝም ቢሆኑ የዚሁ ቡድን አባል ነበሩ። ታዲያ ለክሊመንት ሰባተኛ በጻፉት ደብዳቤ ጆሴሊያኖ አላንሳር እንደነገረኝ ቅዱስ ሲክስተስ በሰጡት ትእዛዝ መሰረት ኢትዮጵያ ደርሶ ቅዱሱን ጽዋ አግኝቶታል። ቅዱሱ ጽዋ ሲሉ መግለጻቸው በድርሳናትም ላይ ሰፍሯል።
አሃ፣ ሴኔሆር አላንሳር ቀሪ ዕድሜውን በኢትዮጵያ እንዲያሳልፍ ያደረገበትን ምክንያት ይሄው ነው ማለት ነው።
በትክክል። አባ አልቫሬዝም ይህንኑ እውነት በመስማታቸው ቀሪ ዘመናቸውን እዚያው ኢትዮጵያ አክሱም እንዲያሳልፉ ተገደዋል።
ግን እኮ መጀመሪያ ላይ አልቫሬዝ ከኢትዮጵያ እንደወጡና ለፓትርያርኩ መልእክታቸውን ማድረስ እንደቻሉ ነግረኝ ነበር።
አዎ ብያለሁ። ግን ምን ተፈጠረ መሰለ
ብሎ ሜርካዶ በምላሱ ከናፍሩን በማለስለስ የጥናት ግኝቱን ማስረዳቱን ቀጠለ።
አልቫሬዝ በኢትዮጵያ ታግተው ሳለ የአክሱም መንግስት በቱርክ ኃይሎች ጥቃት ይደርስበት ጀመር። በዚህ ጊዜ የአክሱሙ ንጉሥ ገላውዲዮስ አልቫሬዝ ወደ ፖርቹጋል ሄደው ለንጉሥ ዮሐንስ ሳልሳዊ በኢትዮጵያ ያለው የክርስቲያን መንግስት ለጥቃት መጋለጡን እንዲነግሩለትና ፖርቱጋልም ድጋፍ እንድትሰጠው እንዲማለዱ ከታሰሩበት ፈቶ ላካቸው። በወቅቱ አላንሳር ሞቶ ስለነበር ከእስር ተለቆ ለመሄድ የቻሉት አልቫሬዝ እና ጄሲዩት ናቸው። እነሱም በተላኩት መሰረት ፖርቹጋል ሄደው መልእክቱን አደረሱ። በእርግጥ ንጉሥ ዮሐንስ ሳልሳዊ በቀረበለት ጥያቄ መሰረት ወደ ኢትዮጵያ ጦሩን በመላኩ በ1519 ዓመተ ምህረት ላይ ከኢትዮጵያ ጦር ጋር ተቀናጅተው በቱርክ ኃይል ላይ በፈጸሙት ጥቃት ወራሪውን ደምስሰው ወደ መጣበት መልሰውታል። የኢትዮጵያ ንጉሥ ገላውዲዮስም በዚህ ተደስቶ ጥልቅ ምስጋናውን ለንጉሥ ዮሐንስ ሳልሳዊ፣ ለጁስዊት እንዲሁም ለራሳቸው ለአባ አልቫሬስ መላካቸውን አልቫሬዝ በፓትርያርኩ በጻፉት ደብዳቤ ላይ ገልጸውለታል
ብሎ ነገረው። እንዲህ እያወጉ የኢትዮጵያ ኮሌጅ በራፍ ላይ በመድረሳቸው ሜርካዶ እርምጃውን አቀዝቅዞ ታሪኩን መናገር ቀጠለ።
ሌላኛው ሪፖርት ደግሞ በጂሱዊት የተገኘው ነው። ይሄ ሰው የክህነት ስሙ አባ ሎፔስ ይባላል። እሱ ለቀጣዩ የቫቲካን ፓትርያርክ ጳውሎስ ሶስተኛም በላከው መልእክት እሱ ዳግመኛ ወደ ኢትዮጵያ ይዞት የገባው የሃይማኖት መልእክተኛ የካቶሊክ እምነትን በሀገሪቱ በማስፋፋት ረገድ ከፍተኛ ተጽዕኖ በማሳረፉ በድጋሚ በንጉሱ መወንጀሉን አሳውቋቸዋል። በዚሁ ደብዳቤ እሱና ተከታዮቹ በሀገሪቱ ውስጥ በኦርቶዶክስ ተዋሕዶ ቤተክርስቲያኗ ጉዳይ ያልተገባና የተጋነነ ጸሎት ማድረጋቸውን፣ በአንድ ሚስጥራዊ ገዳም ላይ ያልተፈቀደና በጥብቅ የተከለከለ ስለላና አሰሳ ማድረጋቸው ተጠቅሶ ወንጀላቸውን ነው የተናገረው
ብሎ ቆም አለና
ይሄ ስለ ጥቁሩ ገዳምና ስለ ቅዱሱ ጽዋ የተሰጠ የመጀመሪያው ጠቋሚ ማስረጃ ሊሆን ይችላል
አለ። ቅዱሱ ጽዋ የሚገኝበት ማለት ነው?
አዎን። በተጨማሪም መልእክቱ በቫቲካን መንበረ ጴጥሮስ ላይ የሚተካኩ የሃይማኖት መሪዎች ምን ያክል በቅዱሱ ጽዋና በጥቁሩ ገዳም መገኛ በሆነችው ኢትዮጵያ ላይ ዓይናቸውን ጥለው ሚስጥሩን በእጃቸው ለማስገባት ይባዝኑ እንደነበርም ያሳያል። ይህንን ስትረዳ ጉዳዩ በጥልቅ ሚስጥር ከፓትርያርክ ፓትርያርክ እየተላለፈ እንደቆየ ትገነዘባለህ። በዚህ ምክንያት ነው እንግዲህ አባ አርማኖ የቅዱስ ፒዩስ 11ኛን የታሸገ የፖስታ መልእክት ሊያገኙ የቻሉት። ከሌላ ተዛማጅ መዝገብ ደግሞ ጂሱዊት ኢትዮጵያ የገባው የካህናት ካባ የደረቡ ጠንካራ ወታደሮችን ይዞ ቅዱሱን ጽዋ ፍለጋ ነው የሚል ግልጽ ደብዳቤም የሰፈረበት መረጃን አንብቤያለሁ።
የምትለው እውነት ከሆነና ቅዱሱን ጽዋ እጃቸው ለማስገባት ከዘመን ዘመን ሲለዋወጡና ሲወርዱ ቢቆዩ አንድም የተሳካ ውጤት እንዳላገኙ ነው የምረዳው።
አሁንማ ሰልችቷቸው ሳይተውት እንዳልቀሩ ነው የምጠረጥረው። እንዲያውም የቅዱሱ ጽዋ በምድር ላይ መገኘትን ጭምር ማመን ያቆሙም ይመስለኛል።
ይህንን እንኳን ማመን ይከብደኛል ሄነሪ።
ይከብዳል ግን።
ፐርሴል ሐሳቡን በአፉ ቀምቶ ግን አንተ ታምናለህ፣ ምክንያቱም የማይቻል ስለሆነ አይደል አለው።
ትክክል ነህ።
በዚህ ጊዜ የኢትዮጵያ ኮሌጅ መግቢያ በር ላይ ደረሱ። ግንባታው ዘመናዊውን የሮማን የህንፃ ግንባታን ስልት ይዞ የታነጸ ኮሌጅ መሆኑን ሜርካዶ ለፐርሴል ገለጸለትና አያይዞም ህንፃው በ1928 ዓመተ ምህረት ላይ ኮሌጁን ለ500 ዓመታት ከኖሩበት ጥንታዊ የቅዱስ ስቴፈን ገዳም ለማዘዋወር ሲወስኑ የገነቡት እንደሆነም አጫወተው። ፐርሴል በስፍራው የሚመላለሱት ጥቋቁር መነኮሳትና ቅኝት ላይ ያሉ የጣሊያን ወታደሮችን ሲመለከት አባ አርማኖ በጥቁሩ ገዳም ስላሉ መነኮሳት አደገኝነት የነገሯቸውን አስታውሶ ሄነሪ፣ ይህ ቦታ ሰላማዊ ነው ብሎ እንዲጠይቅ አስገደደው። ሜርካዶ ፈገግ ብሎ
ሁላቸውም የኦርቶዶክስ ተዋሕዶ አማኝ ሳይሆኑ በአደረጃጀት ደረጃ ጥሩ የካቶሊክ ካህናት ናቸው
አለው። ጥሩ አለ ፐርሴል። ሜርካዶ
ነገር ግን እዚህ ስፍራ ከዚህ በፊት አልመጣሁም። ያም ሆኖ የመግቢያ ፈቃድን ግን ይዘናል። በዚያ ላይ ቀጠሮም አለን። ለቀጠሮም ሰዓት አላረፈድንም
በማለት አስረዳውና ተያይዘው ወደ ውስጥ ዘለቁ። በእንግዳ ማረፊያው ቦታ ደርሰው እንደቆሙ አንድ ረጅምና ጥቁር መነኩሴ ወደ እነሱ መጥቶ እንደተቀበላቸው ሜርካዶ ጣሊያንኛ ቋንቋ ሰላምታ ሰጠው። ፐርሴል ከሰላምታው በኋላ በነበረው የቃላት ልውውጥ ሁለቱም ላይ ይታይ የነበረውን ስሜት አገናዝቦ በመጡበት ጉዳይ ላይ አለመግባባት መፈጠሩን ጠረጠረና
የምንፈልገው የጥቁሩን ገዳም የሚገኝበትን ካርታ ማየት እንደሆነ ንገራቸዋ
አለው።
ሌላ ተጨማሪ ሁለት መነኮሳት ከውስጥ በኩል መጥተው ከሜርካዶ ጋር ውይይትና ድርድሩ ለጥቂት ደቂቃ ቢቀጥልም ሊያግባባቸው አልቻለም። ሜርካዶ በመጨረሻም ፊቱን ወደ ፐርሴል መልሶ
ፈቃደኛ ስላልሆኑ ሌላ ተጽዕኖ ፈጣሪ መስመር መፈለግ ይኖርብኛል
አለው። በዚሁ ሐሳብ ተስማምተው ያማረውን ኮሌጅ ትተው ምሳቸውን ለመብላት ፐርሴል ወዳረፈበት የፎረም ሆቴል አቀኑ። ሆቴሉ እንደደረሱ ሜርካዶ ወደ ቢሮ ስልክ ደውሎ የተወሰኑ መልእክቶችን ሲለዋወጥ ፐርሴል በ text መልእክት እንደመጣለት ለመጠየቅ ወደ እንግዳ ማረፊያው አመራ። እግረ መንገዱንም ለሁለቱም ወይን መጠጥ አዘዘ።
ቪቪያን መልእክት ልካለች
ሲል ሜርካዶ ፐርሴል ከሄደበት እንደተመለሰ ጠየቀው።
አላከችም
አለው። ሜርካዶ አስተናጋጁ ወይኑን እየቀዳላቸው ሳለ
ቢሮ ደውዬ እንዳረጋገጥኩት ኮሎኔል ጋን ከአዲስ ዓመት በኋላ በፍጥነት እዚህ እንደሚመጣ መልእክት ልኮልኛል
አለው። ወደ ኢትዮጵያ ስለመሄድና ለመሄድስ ያለው ነገር የለም?
መግባት የምችልበት እድል ከተፈጠረ አብሬያችሁ ኢትዮጵያ ዘልቃለሁ ብሏል።
መግባትማ ችግር የለውም፣ መውጣቱን የሚያሳስበው። ሄነሪ የወይኑን ብርጭቆ አንስቶ ከፍ አድርጎ በመያዝ
በመልካም ባህሪያትና በበርካታ እድሎች ለተሞሉ ጓደኝነታችን
ብሎ ተናገረ። ፐርሴል አመሻሽ 11 ሰዓት ተኩል ላይ የፎረም ሆቴል መዝናኛ ክፍል ደርሶ ተስተናጋጅ በተሞላው ስፍራ ላይ አይኑን አሻግሮ ባዶ ጠረጴዛን ፈለገና ባዶ ስፍራ ወዳየበት አንድ ጥግ ቦታ ላይ ሄዶ ፊቱን ወደ መግቢያ በሩ አዙሮ ተቀመጠ። ምንም እንኳን ያለፈ ፍቅረኛውን እንዲህ በአደባባይ ቀጥሮ መገናኘት እርሱ አዲስ ነገር ባይሆንም የአሁኑ ቀጠሮ ግን ልቡን በድንጋጤ ሞልቶታል። ውስጡ ስጋት የገባው ቪቪያን ስትመጣ ምን እንደሚገጥመው ለማሰብ ሲሞክር ነበር። ምናልባትም ቪቪያን ሄነሪ በሚገኝበት ከተማ ከእርሱ ጋር የፍቅር ግንኙነት ማድረግ አትፈልግ ይሆናል። ወይም ደግሞ ከእርሱ ይልቅ ከሄነሪ ጋር የጀመረችውን ግንኙነት ማደስም ትፈልግ ይሆናል። ነገር ግን ሄነሪ ሜርካዶ እንደተቀሩት ጣሊያናዊ ወዳጆቹ ልቡ በትምክህት የተሞላ እንደሆነ ስለሚያውቅ ለዚህ ፈቃደኛ የሚሆን አልመሰለውም። ሜርካዶ በሌላ ገጹ ሲመለከቱት ደግሞ የብቸኝነት ስሜት አይስተዋልበትም። በዚህ ገጽታው ከኢትዮጵያውያን ጋር ይመሳሰላል አለ በልቡ። የሆነው ሆኖ እሷን ብቻዋን ለማግኘት በመፈለጉ የመምጣቷን ጉዳይ አልነገረውም። የተቀመጠበት ስፍራ ያዘዘው ቀይ ወይን ሲመጣ በገባበት ሐሳብ ተመለሰና ሰዓቱን ተመለከተ። ምሽት 12 ሰዓት ሆኗል። ይህንን ሲያውቅ ቪቪያን ከቀጠሮ ሰዓቷ ማርፈዷን ተረዳ። ወዲያው ሲጋራ ከኪሱ አውጥቶ ለኮሰና እንደ ቀድሞ በሐሳብ ውስጥ ገብቶ ይዋዥቅ ቀጠለ። በዚህ ሁኔታ ውስጥ ጥቂት እንደቆየ ከበስተኋላው አንድ በጣዕመ ዜማ ቅላጼ የሚንቆረቆር ድምፅ
ፍራንክ እንዴት ነህ
ብሎ ሲጠራው ሰማና በድንጋጤ ፈጥኖ ከተቀመጠበት ተነሳ። ወዲያው ከጀርባው ቆማ የነበረችውን ቪቪያን በናፍቆት ዘሎ ተጠመጠመባት። መጠምጠም ብቻም አይደለም፣ ልትግደረደር ብትሞክርም በግድ ታግሎ ያለ ሀፍረት አንገቷን በመያዝ ከንፈሯን ስሞ በስስት ይመለከታት ገባ። በጣም አምሮብሻል አላት። አንተም አምሮብሃል አለችው። ቪቪያን የለበሰችው ደማቅና አብረቅራቂ አረንጓዴ ከሐር የተሰራ ቀሚስ ከዓይኗ ቀለም ጋር አንድ አይነት ተግባቦት ፈጥሯል። ጥቁሩ ረጅም ፀጉሯ ቁልቁል ተለቆ እንደ ወተት ከነጣው ቆዳዋ ጋር ጥሩ አይነት ንጽጽሮች ፈጥሯል። ፐርሴል በስሜት እያስተዋላት ኢትዮጵያ እያሉ የመታጠቢያ ገንዳው ላይ የተመለከተው እርቃን ገላዋ ፊቱ ድቅን አለና በስሜት ነውጥ ውስጥ ከቶት ፈዞ ቀረ። ቪቪያን ሁኔታው አስገርሟት
ፍራንክ
ብላ ተጣራች። ፐርሴል እንደ መባነን ብሎ ወደ ወንበሩ እያመለከታት እባክሽ ተቀመጭ ሲላት አጠገባቸው ቆሞ የነበረው አስተናጋጅም ወንበሩን ስቦ አስቀመጣት። ቪቪያን ያዘዘችው ወይን መጥቶ በፍቅር መልካም ምኞት መግለጫ ብርጭቋቸውን አጋጭተው እየተጎነጩ ሳለ
ሄነሪ መምጣቴን አውቋል
ብላ ስትጠይቀው
አላወቀም፣ ምክንያቱም አልነገርኩትም
አላት። በእርግጥ የበደልነውን ሁሉ ይቅር ብሎናል ፍራንክ።
አሁን የእሱ ሐሳብ ሶስታችን ወደ ኢትዮጵያ መመለሳችን ብቻ ነው።
ጥሩ፣ እንደዚያ ከሆነ ደስ ይለኛል ብላ ዘና በማለት ተቀመጠች። ፐርሴል ስጋቷን ይበልጥ ለማብረድ
እንዲያውም ከሎሴርቫቶሬ ሮማኖ ለሁለታችንም የጋዜጠኞች የይለፍ ፈቃድ ሊያወጣልን እየተንቀሳቀሰም ነው
ብሎ ተጨማሪ ማብራሪያን ሰጣት። ይህማ አሪፍ ነገር ነው።
ቪዛ ሊሰጡን ከቻሉማ አዎ፣ ካልሰጡን ደግሞ በሱዳን በኩል ዘልቀን ለመግባት መሞከራችን አይቀርም።
ቪቪያን የመጨረሻው ሐሳብ ደስ ስላላላት ይሄ አደገኛ ሐሳብ ነው በማለት ተናገረች። ፐርሴል አንገቱን ነቅንቆ
አማራጭ ከጠፋ በእንቆቅልሽ ጥያቄ ተወጠረን በመንፈስ ጭንቅ ከምንሞት በዚያ መልኩ መሞከር አይሻልም
ሲል ተናገረ። ቪቪያን ጥቂት አሰላሰለችና
ሁሉም ነገር እኮ እኛ ስለመረጥን የሆነ አይደለም። ሁሉም ነገር እኮ እኛ ስለተመረጥን ነው። አትጠራጠር፣ ደግሞ እንሄዳለን
አለችው።
ልክ አንቺና ሄነሪ አባ አርማኖ እንደምታምኑት ማለት ነው
አላት።
አንተም ማመን ይገባሃል። እስኪ አስበው፣ እዚያ ደን ውስጥ ከመንገድ ወጥተህ ተሽከርካሪዋን አቅጣጫ በሌላ መስመር የቀየርከው ለምን ነበር?
ፐርሴል ወደ ኋላ በህሊናው ተጉዞ ነገሩን አሰላሰለ። በእርግጥም አቅጣጫ የቀየረበትን ምክንያት አያውቀውም።
ድንገት በጆሮዬ የጥሪ ድምፅ ሰምቼ ነው
አላት።
አታሹፍ ፍራንክ፣ ነገር ሁሉ ከእግዚአብሔር ስለተፈቀደና እኛን ስለመረጠን የሆነ ነው
አለችው።
እራት ይምጣ
ብሎ የጨዋታውን መስመር ለማስቀየስ ሞከረ።
አልፈልግም። ይልቅ አሁን ተነስና በእግራችን ጥቂት እንንሸራሸር
ብላ ሌላ አማራጭ አቀረበች። ለመሆኑ ሆቴል የያዝሽው የት ነው?
በዚህ የአውደ ዓመት ዋዜማ በድፍን ሮማ አልጋ ማግኘት የሚታሰብ አይደለም
ስትለው ውስጡ ጥርጣሬ ገብቶት ታዲያ ሻንጣሽን የት አስቀመጥሽው? በማለት ጠየቃት።
አንተ ክፍል።
ፐርሴል የነገረችው ገርሞት
እንዴት ክፍሌ ልታውቂው ቻልሽ?
ብሎ ዳግመኛ ጥያቄውን ሰነዘረ።
ዛሬ የማድረው ከአንተ ጋር ነው ፍራንክ። አሁን በጎዳናው ላይ ጥቂት ተዝናንተን እንመለስ
አለችውና ከተቀመጠችበት ተነስታ እጇን ዘረጋችለት። ቪቪያን ለምሳ ሜርካዶ በቀጠራቸው የኢትዮጵያ ሆቴል ከፐርሴል ጋር ስትጓዝ ሜርካዶ በቀላሉ ይቅር እንደማይላት አስባ በውስጧ ጭንቅ ተፈጥሮ ነበር። ነገር ግን የተቃጠሩበት ስፍራ ሲገናኙ ስጋቷ ከንቱ መሆኑን ለመረዳት ጊዜ አልወሰደባትም። ደብዛዛ ብርሃን ባረፈበት ምግብ ቤት ውስጥ የተወሰኑ ተስተናጋጆች እዚያና እዚህ ተቀምጠዋል። የቤቱ ዙሪያ ገባ ኢትዮጵያዊ ገጽታ እንዲላበስ ታስቦ ዙሪያው በቀርከሃና በሀበሻ አልባሳት አጊጦ ደምቋል። ቪቪያን ቀድሟቸው ከቦታው ላይ የጠበቃቸውን ሜርካዶን በሞቀ ሰላምታ ሲቀበላቸው በውስጡ አድሮ የቆየው የጭንቀትና ስጋት ስሜት እንደ በጋ ጉም ከላይዋ በኖ ጠፋ። ፐርሴል ጠረጴዛው ላይ ከነበረው የወይን ጠርሙስ የሚበቃውን ያክል በብርጭቆ ቀድቶ እንደ ልማዱ ብርጭቆውን ከፍ አድርጎ በመያዝ
በአስቸጋሪ ስፍራ በከዋክብት ከለላ ስር ለሚደረገው ፈታኝ ትግል ስኬት
ብሎ ተናገረ። ሶስቱም እየተሳሳቁ ብርጭቋቸውን አጋጩ። ቪቪያን ወደ ሜርካዶ እያየች
ሄነሪ፣ እባክህ ስለ ጉዟችን ያሰብከውን መረጃ አካፍለኝ
አለችው። ሜርካዶ
ስለፋበት በቆየሁት ጥናትና ምርምር ፍራንክ ደስተኛ አይደለም
አላት። ቪቪያን ፊቷን አዙራ የፐርሴልን ምላሽ ለማድመጥ አፈጠጠችበት። ነገር ግን ጉዳዩን በቸልታ እንዳለፈው በማወቋ
የሚገርም ነው፣ እንዴት የተለፋበትን ጥናት እንደ ተራ ነገር አልቀበልም ይላል። የልቡን አውቀው ነው እዚያ የኢትዮጵያ ኮሌጅ መነኮሳት ከኮሌጃቸው ያባረሩት
አለች። ሜርካዶ
እዚያ ኮሌጅ የምንፈልገው መረጃማ ጽንሰ ሐሳብ ላይ የተመሰረተ ሳይሆን ለድርጊት የሚያበቃ በመሆኑ ይፈልገዋል። የእሱ ችግር በመርህና በእምነት የተሞሉ አስተሳሰቦችን ለመቀበል ፈቃደኛ አለመሆኑ ነው። በነገራችን ላይ የኮሌጁን መግቢያ ፈቃድ አግኝቻለሁ
አለ። ቪቪያን የሰማችው አስደስቷት
ለዚህ የሚሆን ሽልማት ፍራንክ ማበርከት ይኖርበታል
ብላ ዳግመኛ ወደ ፐርሴል ዞረችና ስጠው እንጂ አለችው። ፐርሴል ወደ ኮት ኪሱ እጁን ሰዶ አንድ ከመዳብ የተሰራ ዋንጫ ወጣና ፊት ለፊታቸው አስቀመጠ።
ይኸው ቅዱሱ ጽዋውን አግኝተነዋል
አለ። ሜርካዶ እየሳቀ ዋንጫውን ገልብጦ ተመለከተውና
በእርግጥ አግኝታችሁታል። በኢየሩሳሌም ከክርስቶስ ልደት በፊት በ10ኛው ዓመተ ዓለም የተሰራ የአርማትያሱ ዮሴፍ ንብረት የሆነ ጽዋ
አለ። ቪቪያን በአባባሉ አሳቃት። ሜርካዶ ደግሞ አይኑን እዚያው ዋንጫ ላይ እንዳደረገ
ጥሩ፣ ሁለታችሁም የሰራችሁት ከሚጠበቀው በላይ ነው። አሁን ደግሞ እኔና ፍራንክ በተገኘው ጽዋ ላይ ያተኮረውን ጽሑፍ እናዘጋጅና ወደ የራሳችን መንገድ እንጓዛለን
አለ። ፐርሴል
በእርግጥ ይህንን ከመንገድ አግኝተን የገዛነውን ዋንጫ ልትመራመርበት ቆርጠሃል ማለት ነው
ብሎ ጠየቀው። ሜርካዶ ዋንጫውን አስቀመጠና የወይን ጠርሙሱን አንስቶ አንቆረቆረበት። ከዚያም በወይን የተሞላውን የመዳብ ዋንጫ አንስቶ በለሆሳስ
ሁላችንም ከዚህ ዋንጫ በመጠጣት ቃል ኪዳን እንፈጽማለን
ብሎ ለቪቪያን አቀበላት። ቪቪያን ከዋንጫው ቀምሳ ለፐርሴል አቀበለችው። እርሱም የተወሰነውን ወይን ጠጥቶ ቀሪውን መልሶ ለሜርካዶን አሳለፈለት። ሜርካዶ በዋንጫው የቀረውን ሙሉ በሙሉ ጨለጠውና
እግዚአብሔር የጋራ ጉዞአችንን ይባርክልን
አለ። ቪቪያን የሁለቱንም እጅ ይዛ አንገቷን አቀረቀረች። ቀጥላም በለሆሳስ ድምፅ
እግዚአብሔር ሆይ አባ አርማኖንና እንደሳቸው ያሉ በኢትዮጵያና በመላው ዓለም አንተኑ ፍለጋ ሲባዝኑ የሞቱትን ሁሉ ነፍሳቸውን በገነት አሳርፈው
ብላ ጸሎት አደረገች። ሜርካዶ
አሜን
ብሎ ተቀበላት። በዚህ ጊዜ አንድ ጥቁርና ረጅም አስተናጋጅ የምግብ ዝርዝር የያዘ ጥራዝ ይዞ ወደ እነርሱ ቀረበ። ሜርካዶ ፈጥኖ ከተቀመጠበት ተነሳና
እኔ ቢሮዬ በርካታ ስራ ስለሚጠብቀኝ ልለያችሁ ነው። እናንተ በኢትዮጵያ ጣፋጭ ምግብ እየተደሰታችሁ ናፍቆታችሁን ተወጡ
አላቸው። ፐርሴል ለማግደርደር ባይፈልግም የሞት ሞቱን ቃላቱ እየተናነቀው
እባክህ ሄነሪ ቢያንስ ምሳውን አብረን እንብላ
ብሎ ተማጠነው።
አጣዳፊ ስራ አለብኝ ፍራንክ
ብሎ ሁለቱንም ጨብጦ ተሰናበታቸውና ምግብ ቤቱን ለቆ ወጣ። ቪቪያን ሜርካዶን ምግብ ቤቱን ለቆ ሲወጣ በዓይኗ ሸኝታው ስታበቃ በረዥሙ ተንፍሳ
ፍራንክ አመሰግናለሁ፣ ማግደርደርህ ተገቢ ነበር
አለችው። ፐርሴል በዝምታ የምግብ ዝርዝር የያዘውን ወረቀት ገፋላት። ቪቪያን መልሳም
በፍቅር ውስጥ መቆየታችንን ሄነሪ ያውቋል
አለችው።
እንደዚያ ይመስላል። በፍቅር ስሜት ውስጥ ሰምጠን የቆየንበት ሁኔታንም ነግረዋል እንዴ? ባጫወትኩበት ወቅት በፍቅር ሰጥመን መቆየታችንን አልተረዳውም ነበር። ጥሩ፣ አሁን ግን የተረዳህ ይመስለኛል አይደል? አሁንማ አዎ፣ በሚገባ ተረድቻለሁ የኔ ቆንጆ
ብሎ በአጽንኦት አፍጥጦ እየተመለከታት
ቪቪያን፣ ጥቂት አስተያየት አለኝ። ሄነሪ ልቡ የማይገኝ አስመሳይ ሰው ነው። በጣም መሽኩክ የሆነ አደገኛ ሰው እንደሆነ ማወቅ አለብሽ። ስለዚህ ልክ እሱ ላይ እንዳደረግሽው እኔም ላይ ስህተት ውስጥ እንዳትከቺ። ሰውየውን በጥንቃቄና በጥርጣሬ ልንከታተለው ይገባል
ብሎ ማሳሰቢያ ሰጣት። ቪቪያን የሰጣትን ማሳሰቢያ ለአፍታ በውስጡ አሰላስላ
በፍጹም እኔን ሊጎዳ የሚፈልግ ሰው አይመስለኝም
በማለት ሐሳቡን ላለመቀበል አቅማማች።
ከቻለ አይምርሽም። ነገር ግን እኔ እያወራሁሽ ያለሁት ሁለታችን ከእሱ ጋር የሚኖረንን ግንኙነት በተመለከተ ነው። ገባሽ?
ብሎ ወደ መዳቡ ዋንጫ እየተመለከተ ተናገረ። ቪቪያን ጥቂት አሰላስላ
እኔ ለሱ ቅርብና ቀላል ነበርኩ። ነገር ግን የእሱ የነበርኩበትን ለአንተ አስተላልፎ እንደሰጠ በሚገባ ያውቀዋል
ስትል ዳግመኛ ተከራከረችው። ፐርሴል በገለጻዋ ስቆ
እኔ ራሴ ነኝ አንቺን የኔ ያደረግኩት
አላት።
እሱ ባያመጣኝ ከየት ታገኘኝ ነበር?
ፐርሴል የሰጠችውን ምላሽ በውስጡ ሲያብሰለስል ቆይቶ በእርግጥ እንኳን አዎ በማለት በአጭር ቃል ተናገረ። ቪቪያን የመዳብ ዋንጫውን ወይን ሞልታ አቀበለችው። ተቀብሏት ጠጣና መለሰላት። እሷም እንደ እርሱ ተቀብላ ጠጣችና በፍቅር የምታምን ከሆነ በእግዚአብሔር ታምናለህ ማለት ነው አለችው። ፐርሴል ይህንን ቃል ከዚህ በፊት አንድ ስፍራ ላይ እንደሰማው እርግጠኛ ቢሆንም የሰማበት ቦታ ግን ትዝ ሊለው አልቻለም። ቪቪያንና ፐርሴል ከሜርካዶ ጋር ከተገናኙ ቀናት ተቆጠሩ። እሱም ወደ እነሱ እነሱም ወደ እሱ ለመምጣትም ሆነ ደውሎ ለመገናኘት የፈለጉ አይመስሉም። ይህ ክፍተት በፈጠረው አጋጣሚ ሁለቱ በሮማ ጥንታዊና ዘመናዊ ቦታዎች እየተዘዋወሩ ሲዝናኑ፣ በሆቴላቸው ፍቅራቸውን ሲቋደሱ ቀናቶች አለፉ። ልክ ከብዙ ዓመታት የፍቅርና የአብሮነት ዘመን በኋላ ለሌላ በርካታ ጊዜያት ተጠፋፍቶና ተነፋፍቆ እንደቆየ የሚዋደድ ባልና ሚስት ለቅጽበት መለያየት ሞታቸው ሆኖ ከረመ። ከቀናት በኋላ ግን በማን በኩል እንደመጣ ያላወቁት መልእክት ሆቴላቸው ጠብቋቸው ሊዘነጉት ጥቂት የቀራቸውን ወዳጃቸውን ሜርካዶን አስታወሳቸው። መልእክቱን ከታሸገበት አውጥተው ተመለከቱት። የፓስፖርትና የፊርማ መረጃ ብቻ ያልተሞላበት የቪዛ መጠየቂያ ፎርም በውስጡ ይዟል። በተጨማሪም ፓስፖርታችሁን ይዛችሁ በአካል ኢትዮጵያ ኤምባሲ በአስቸኳይ እንድትሄዱ የሚል የሜርካዶ መልእክት ከፎርሙ ጋር አብሮ ተያይዟል። ፐርሴልና ቪቪያን መልእክቱ በደረሳቸው ማግስት ወደ ኢትዮጵያ ኤምባሲ አቀኑ። በስፍራው ሲደርሱ ጉዳያቸውን በፍጥነት ተቀብሎ የሚያስተናግዳቸው ማግኘት አለመቻላቸው ቢያበሳጫቸውም በትዕግስት ከመጠበቅ ውጭ ግን አማራጭ አልነበራቸውም። በመጨረሻም አንድ የኤምባሲው ሰራተኛ የቪዛ መጠየቂያቸውን ፓስፖርታቸውን ተቀብሎ ሲያበቃ ጥያቄያቸውን ለማስተናገድ እያንዳንዳቸውን 100,000 ሊሬ አስከፈላቸው። ሁለቱም የተጠየቁትን ክፍያ ከፍለው ሲያበቁ ቪዛውን መቼ ሊያገኙት እንደሚችሉ በጉጉት ተሞልተው ጠየቁት። ሰውየው በአንድ አረፍተ ነገር የቪዛ ፈቃዱ ሊሰጣቸው ወይም ላይሰጣቸው እንደሚችል የሚያውቁት ከአንድ ሳምንት በኋላ መሆኑን ገለጸላቸው። የኤምባሲው ሰራተኛ የቀረበለትን ማስረጃ መርምሮ ባለጉዳዮቹን ከማሰናበቱ በፊት
ቪዛውን ከተቀበላችሁ ዳግመኛ እንዳታመለክቱ፣ የጋዜጠኝነት ፍቃዱን አግኝታችሁ ቪዛው ከተሰጣችሁ ደግሞ በኢትዮጵያ በሚኖራችሁ ቆይታ በፍጹም በፍጹም ከተፈቀደላችሁ መስመር ውጪ ለመንቀሳቀስ እንዳትሞክሩ
ብሎ ማስጠንቀቂያን ሰጣቸው። ቪቪያንና ፐርሴል የገና በዓል ዋዜማ ምሽት ላይ ከሜርካዶ ጋር እሱ ያረፈበት ሆቴል ተገናኝተው እራት እየጋበዛቸው ሳለ ከሁለቱም እሱ በሚሰራበት የሎሴርቫቶሬ ሮማኖ ቢሮ የተዘጋጀውን የጋዜጠኝነት መታወቂያና የዘገባ ፈቃድ ሰጣቸው። ሜርካዶ ከዚህ በኋላ ሁለቱም የእሱ መስሪያ ቤት ቅጥረኛ መሆናቸውንና በጉዟቸው የሚያነሱት ፎቶም ሆነ ማናቸውም የጽሑፍ ውጤቶች የሎሴርቫቶሬ ሮማኖ ንብረት እንደሆኑ አስረዳቸው። እግረ መንገዱንም
የሲሲሊ ብሬኒ መንደር ካህን የሆኑት የአባ ጁሴፔ አርማኖን ሞት ለቫቲካን በጻፍኩት ደብዳቤ አሳውቂያለሁ። በግልባጩ ደግሞ ሁሉም የቫቲካን አብያተ ክርስቲያናት ይሄው መልእክት እንዲደርሳቸው አስደርጌያለሁ
አላቸው።
እና ምላሽ ሰጡ
ብሎ ፐርሴል ጠየቀው።
አልሰጡኝም።
ቪቪያን ስለ ካህኑ አሟሟት የምታውቀውን ሁሉ ነው እንዴ የገለጽክላቸው? ብላ ጠየቀችው።
ከጥቁሩ ገዳምና ቅዱሱ ጽዋ ውጪ ያለውን ታሪክ ሁሉ ዘርዝሬ አሳውቂያቸዋለሁ።
ፐርሴል ይህንን ሲሰማ ፈጥኖ
በደብዳቤ ውስጥ የእኛን ስም ገልጸሃል
ብሎ ጠየቀው። ሜርካዶ
አዎን
ብሎ መለሰለት። ፐርሴል ጥቂት አቅማማና የደብዳቤውን ግልባጭ ማንበብ እፈልጋለሁ አለው። ሜርካዶ ከኪሱ አንድ የደብዳቤ ግልባጭ አውጥቶ ሰጠው። ፐርሴል የተቀበለውን ካነበበ በኋላ ደብዳቤውን ለቪቪያን አሳልፎ ሰጣት።
ለዚህ ጽሑፉ ከቫቲካን አንዱ ክፍል መልስ ሊሰጥህ እንደሚችል አስባለሁ
ብሎ ተናገረ። ሜርካዶ ግን በዚህ ሐሳብ አልተስማማም።
የቫቲካን ቢሮክራሲ ቀርፋፋ ነው። በዚያ ላይ በ1928 ዓ.ም ለተልእኮ ያሰማሩትን የአንዲት ምስኪን መንደር ካህን መዝግበው ያቆዩበት ማህደር ይኖራቸዋል ብዬ አላስብም
በማለት መልስ ሰጠው። ቪቪያን ጨዋታ ለመቀየር አስባ
እርግጠኛ ነኝ የሮማ ቅምጥህን ዛሬ ታስተዋውቀናለህ አይደል ሄነሪ?
አለችው። ሜርካዶ በራስ መተማመን ስሜት ተሞልቶ
ትመጣለች፣ አንዲት ጂያን የተባለች ቅምጥ አለችኝ
ብሏት ፐርሴልን እየተመለከተ የለበጣ ሳቅ ሳቀ። ፐርሴል የተናገረው መላ ሰውነቱን በንዴት ወሮት በአንድ ትንፋሹ ብርጭቆ ውስጥ የነበረውን ወይን ጨለጠው። ሜርካዶን በተመሳሳይ ብርጭቆን አጋብቶ ተጨማሪ ቀዳና መልሶ ጠጣው።
ቪቪያን ሁለቱን በትዝብት ተመልክታ ከተቀመጠችበት ተነሳችና ወደ መጸዳጃ ክፍል አመራች። ፐርሴል ይህንን አጋጣሚ ማሳለፍ ስላልፈለገ ቪቪያን ካጠገባቸው መራቋን እንደተመለከተ
ለሁለተኛ ጊዜ የጂያንን ስም ብታነሳ እዚሁ ጠምዝዤ እጥልሃለሁ
አለው። ሜርካዶ መልስ ሳይሰጠው ዳግመኛ የቀዳውን ወይን በአንዱ ትንፋሽ ጨለጠው። በዚህ ጊዜ ቪቪያን ከሄደችበት መመለሷን ፐርሴል አይቶ ከመቀመጫው ተነሳና ለስንብት እጁን ዘረጋ። ቪቪያን በነገሩ ግራ ተጋብታ
መሄዳችን ነው
ብላ ጠየቀች። አዎ መሽቷል ብሎ ፐርሴል መልስ ሰጣት። ቪቪያን ለስንብት ሜርካዶንን እየጨበጠች
ለራትና ለመጠጥ ግብዣው እናመሰግናለን
አለችው። ሜርካዶን ቀበል አድርጎ
የጋዜጣ ድርጅታችንን አመስግኚ
አላት። ፐርሴልና ቪቪያን የሜርካዶንን ሆቴል ለቀው ወደ ማረፊያቸው የሚወስዳቸው ታክሲ ላይ ተሳፍረው እየሄዱ ሳለ ቪቪያን
ሄነሪ እንዲህ ሲጠጣ አይቼው አላውቅም
አለችው። ነገር ግን ፐርሴል መልስ አልሰጣትም። ቪቪያን ይህንን ስትመለከት ፐርሴል ቅናት እያንጨረጨረው እንደሆነ ገብቷት
በእርግጥ እሱን ከተዋወቅኩት ወራት ብቻ ነው የማውቀው
ብላ ልታረጋጋው ሞከረች። ፐርሴል አሁንም ምላሽ ሊሰጣት አልወደደም። በዝምታ ተውጠው የተወሰኑ ደቂቃዎች ቆዩ። ቪቪያን የሰፈነው ዝምታና የፐርሴል ስሜት ስላላስደሰታት
እሱ ባያመጣኝ ኖሮ እኮ አንተ አታገኘኝም ፍራንክ
አለችው። በዚህ ጊዜ ታክሲው ፎረም ሆቴል ስለደረሰ ከተሳፈሩበት ወረዱ። ቪቪያን እጇን በክንዱ አሳልፋ በተለማማጭ አይኗ እየተመለከተችው
እኔ መጸዳጃ ቤት በሄድኩ ጊዜ የተፈጠረ ነገር ነበር እንዴ?
ብላ ጠየቀችው። ፐርሴል ሲጋራ ለኩሶ ምንም ነገር አልተፈጠረም አላት።
ፍራንክ እወድሃለሁ
በማለት አይን አይኑን እየተመለከተች ተናገረች። ፐርሴል እጁን በክንዱ አውጥቶ ትከሻዋ ላይ አሳረፈና
ነገር ግን አንድ ወቅት ገሃነም ልትገባ ትችላለህ ብለሽኝ ሰድበሽኝ ነበር
አላት።
አዎ ስታበሳጨኝ ሰድቤሃለሁ
ብላ ተናገረችና በልቧ ቆሻሻ ቂም በቀለኛ ስትል አሰበች።
ነገር ግን
አለች መልሳ፣
ከአንተ ጋር ለመገናኘት ጥያቄ ያቀረብኩትም እኔ መሆኔን አትርሳ
አለችው።
እኔ ደግሞ የእግዚአብሔር ፈቃድና እቅድ ይመስለኝ ነበር
ሲል የአሽሟጣጭ ቅላጼ በተላበሰ አንደበት ተናገረ። ቪቪያን የሰማችውን በቁም ነገር ተቀብላ
እሱማ የእግዚአብሔር ፈቃድ ነው፣ እሱ በፈቀደው የተጓዝኩት ግን እኔ ነኝ
አለችው። ፐርሴል አሁንም እያላገጠ
እሺ ቀጣይ ፈቃዱና እቅዱስ ምን ይሆናል ብለሽ ታስቢያለሽ?
ብሎ ጠየቃት።
ቀጣዩማ በቃ ወደ ፎቅ ወጥተን ክፍላችንን ገባና ልብሳችንን አውልቀን መጣለዋ።
ይሄ ጥሩ እቅድ ነው